በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ጌታ በሰጠን የተወደደ የአገልግሎት እድልና ለጋስ የአገልግሎት ስጦታ እግዚአብሔርን እያገለገልን ያሳለፍናቸውን በተለይም ከኢቢኤስ የ30 ደቂቃ የቴሌቪዥን የወንጌል ስርጭት ጀምሮ 24 ሰዓት አገልግሎት በቴሌቪዥን እንድንሰጥ እድሉን ሰጥቶን እግዚአብሔርን ያከበርንባቸውን፣ ያገለገልንባቸውን፣ የሰማንባቸውን ዓመታት ምክንያት በማድረግ ያዘጋጀነው መርሃ ግብር በያላችሁበት በመሆን የምትካፈሉ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። እንደ ጌታ በጎነት ስለ ወንጌል አደራ ደግሞ ዛሬ በሚኖረን ጊዜ ከወንድሜ ከሙሉቀን አማረና ከአዲስ ይርጋለም ጋራ በመሆን አንድ ላይ እንወያያለን። የምንወያይበት ርዕስ የወንጌልን አገልግሎት የአገልግሎት አድማስ የሚመለከት ነው። በተለይ ለዚህ እውነት እንደ መነሻ የመረጥነው ጥቅስ በሐዋርያው ቅዱስ ጳውሎስ የተጻፈውን በሮሜ ምዕራፍ 1 ቁጥር 14 እና 15 ላይ የምናነበውን ይሆናል። እንደዚህ ይላል። ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ ይላል። ሁለት ቁጥሮችን ጨምሬ ባነብ መልካም ነው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። የክብር አምላክ የመጽናናት ሁሉ ባለቤት የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ ልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት ለሰው ያደረገውን ምሕረት፣ ይቅርታ እና ማዳን የያዘ የምስራች ነው ወንጌል። ወንጌል ዩዋንጌሊዮን ከሚል የግሪክ ቃል የተወረሰ መሆኑ ይታወቃል። ያ ማለት ደግሞ የምስራች ማለት ነው። ወንጌል የሚለውን ስያሜ ይዞ በእንዲህ አይነት ሁኔታ ለስብከት እና ለትምህርት አገልግሎት ሲውል ጌታ ኢየሱስ ክርስቶስን ማዕከል ያደረገ የምስራች መሆኑ የታወቀ ነው። ያ ማለት የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ጌታ በተወለደበት ጊዜ እንደተገለጠው በሉቃስ ምዕራፍ 2 ላይ እነሆ ታላቅ ደስታ የምስራች እነግራችኋለን፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል እንዳለው የጌታችን የኢየሱስ ክርስቶስ መወለድ መገለጥ ታላቅ ደስታ የምስራች ነው። ለሰው ሁሉ የሚሆን የምስራች ነው። ጌታ የሆነ ክርስቶስ የሆነ ለሰው ልጅ መዳን የተወለደ ተወለደ አይደለም የሚለው ተወልዶላችኋልና ነው የሚለው። ተወለደልን ብለን ነው እኛም የምናምነው። ተወለደልን ብቻም ሳይሆን በጽድቅ አባቱን በማክበር የኖረው ኑሮ እኛን በመወከል የኖረው ኑሮ ነው። በመስቀል ላይ ለ3 ሰዓት ያሳለፈው የመከራ የስቃይ ጊዜ የእኛን የኃጢአት ዕዳ ተሸክሞ ስለ እኛ በደልና ኃጢአት ስለመተላለፋችን የቆሰለበትና የተቸነከረበት ነው። ደግሞም በመቃብር ያሳለፈው ጊዜ እኛን ለመታደግ የኃጢአት ደሞዝ የሆነውን ሞት የተቀበለበት እውነት ነው። ትንሣኤውም ቢሆን እኛን ስለማጽደቅ የተከፈለውን ዋጋ እውነተኝነት የሚያረጋግጥ ጽድቅ መሆኑን የሚያረጋግጥ እውነት ነው። ስለ ኃጢአታችን እንደሞተ ጌታ ኢየሱስ ደግሞ እኛን ስለማጽደቅ ከሙታን ተነስቷል። ይሄ ሞትን ድል ያደረገው ጌታ በክብር ወደ አባቱ ሄዷል። በአብ ቀኝ አለ። ሊቀ ካህናችን ነው። ተመልሶ ይመጣል። ብሩኩ ተስፋችን ነው እና ጌታ ኢየሱስ ክርስቶስን ስናስበው በልባችን ደስታ አለ። ምክንያቱም በዚህ ጨለማ ዓለም ውስጥ ብቸኛው ተስፋ ነው ጌታ ኢየሱስ፣ ሕይወት ነው ጌታ ኢየሱስ። የእርሱን ማንነት፣ ትምህርት፣ ሞት፣ ትንሣኤ፣ እርገት ማዕከል ያደረገው የምስራች ነው፣ ወንጌል ነው እና ስለ ወንጌል ነው ይህንን መርሃ ግብር በመወያየት የምናሳልፈውና ወንጌል በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ በደቀ መዛሙርት እጅ ከዓለም ጫፍ ጫፍ እንዲሄድ ነገሩና መታዘዙ በትእዛዝ መልኩ መቅረቡን እናውቃለን። እና እንደው ወንጌል የሚለውን ነገር ስናስብ በእኛ ልብ ውስጥ ካለው ደስታ ጀምረን ወንጌል ምን አይነት ስሜት ይፈጥርብሃል? ምን አይነት ደስታ በልብህ አለው? ወንጌል የሚለውን ነገር ስናነሳ ምንድነው የሚሰማን ከሚለው መነሻ እንነሳና የወንጌሉን የጌታችን የኢየሱስ ክርስቶስን ትእዛዝ መነሻ አድርገን እንወያያለን። እንደው እንደ ምስክርነትም ለእኛ በሰጠን ትርጉም መጠን ጳውሎስ እኛ በተጽናናንበት መጽናናት ሌሎችን እናጽናናለን እንዳለው እኛ ደስ በተሰኘንበት፣ እኛ ባጣጣምነው፣ እኛ በቀመስነው፣ እኛ ባረፍንበት፣ እኛም በታደገን የእግዚአብሔር ኃይል መጠን ነው ሌላውም ሰው እንዲጠቀም የምንሰራውና ይሄንን ታላቅ የወንጌል አደራ እግዚአብሔር በእኛ ልብና አእምሮ ወይም ማንነት ውስጥ ሸክም አድርጎ እንዳስቀመጠ እንዲሁ ደግሞ እኛ ከምን ተነስተን እንደምናገለግል ምስክርነትም ጭምር ቢሆን መልካም ነው እና ወንድሜ ሙሉ ቀን በዚህ ዙሪያ ወንጌልን ስታስብ እንዴት ይሰማሃል? ወንጌል ለአንተ ከሚኖረው ትርጉም ጀምረ ወደ ጌታ ትእዛዝ ብንመጣ መልካም ነው።
የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬም እንደገና ከአምላካችን ከእግዚአብሔር ቃል ቃሉን መንፈሱንና ሀሳቡን ምክሩን የምንካፈልበት ጊዜ ነው። የበለጠ ደስ የሚያሰኝ ጊዜ ነው። ምክንያቱም ነፍሳችን የበለጠ ትታደሳለች፣ ትደሰታለችም እና በዚህ እግዚአብሔርን እጅግ እናመሰግነዋለን። አዎ ልክ ነው። ስለ ወንጌል ስናስብ ብዙ ደስታ፣ ብዙ ሐሴት በውስጣችን ውስጥ ያጭራል። ምክንያቱም ወንጌል ብዙ ነው፣ ለእኛ ብዙ ነገር ነው በወንጌል በኩል ወደኛ የመጣው። እንግዲህ ወንጌል ምንድን ነው ካልን ለሁሉ እግዚአብሔር ጽድቅን የገለጠበት መንገድ ነው። ወንጌል ወደኛ የእግዚአብሔር ጽድቅ የደረሰበት መንገድ ነው። የጽድቅ ጥማት፣ የሕይወት ጥማት፣ ከእግዚአብሔር ጋር የመታረቅ ፍላጎትና የረጅም ዘመን ፍለጋ በውስጣችን ስላለ ያ የበለጠ ያስደስተናል። ወንጌል በሌላ በኩል ራሱ ጌታችን ኢየሱስ ክርስቶስ ነው። ሐዋርያው እንደሚል ወንጌሌ ይለዋል። ራሱ ጌታ ኢየሱስ ለእኛ ወንጌላችን ነው፣ ወይም ደግሞ የምስራች ነው። ጌታ በተወለደበት ቀን ቅድም እንዳነሳው በመላእክት ዘንድ የነበረው ደስታ፣ በእረኞች ዘንድ የታየው ደስታ፣ እርሱን በሚያውቁት ዘንድ የነበረው ደስታና የፈጠረው ታላቅ ሐሴት እንዲህ ተብሎ ሊገለጽ የሚችል አይደለም። ይህ ወንጌል እንግዲህ ለ2000 ዓመታት በሌላ መልኩ ካየን በየከተማው፣ በየመንደሩ፣ በገጠር፣ በከተማ፣ ለትልቁ ለትንሹ ሰው እንደሚረዳው መጠን እየተገለጠ ዛሬ ላይ ደርሷል። የብዙ ሰዎች ሕይወት በዚህ ተለውጧል። ስለዚህ ወንጌል አስደናቂ ነው። የሰው ሕይወት የሚለወጥበት ነው። አዎ ወንጌል እንደ ቃሉ ትርጉም የምስራች ነው። የምስራች ሁል ጊዜ ያስደስታል። አንድን ነገር ጠብቀነውም ሊሆን ይችላል፣ ሳንጠብቀው በሆነ ምክንያት ወደኛ የሚደርስ መልካም ዜና። በዚህ መሰረት የእግዚአብሔር ቃል እንደሚነግረን መላው ዓለም ወይም የሰው ልጅ በኃጢአት ተይዞ ለኃጢአት ባሪያ ሆኖ ምንድነው በጨለማ ውስጥ በእስር ቤት ወድቆ የነበረ ያንን ሁኔታ ያሳያል። እና ወንጌል መጥቶ ሲነገር የምስራች ስለሆነ ነፃነት አግኝታችኋል፣ ለእናንተ ቤዛ ተከፍለዋል፣ እግዚአብሔር ምሕረት አድርጓል፣ እርቅ አድርጓል የሚል ወደ ሁሉም የሰው ልጅ ሄዶ ሲሰበክ በየቋንቋው በርቀት በቅርበት ላለው ሲነገር የሚፈጥረው ነገር ቀላል አይደለም። እንግዲህ ወንጌል ከተሰበከ ጊዜ ጀምሮ በዓለም እንኳ ካየን ከክርስቶስ ልደት በፊትና በኋላ ብለን ዘመን እንኳ ለሁለት ከፍለን እንደምናየው የዓለም ታሪክ በጌታችን በኢየሱስ ክርስቶስ እንዴት እንደተለወጠ እናያለን። ሰዎች ከድንቁርና፣ ከጉስቁልና፣ ከጣዖት አምልኮ፣ ከተስፋ ቢስነት በራሱ ሰው ትርጉም አጥቶ ነበር ያለ እግዚአብሔር ሆኖ ማለት ነው። ወንጌል ግን ምን አደረገው? ትርጉም ያለን አደረገን። በዚህ ወንጌል ይሄንንም ገጽታ ይዛል። በቀጥታ ደግሞ ከኔ ሕይወት ጋር፣ ከቤተሰቤ ሕይወት ጋር፣ ከአገልግሎታችን ጋር ካየን እኛ ሐዋርያው እንዳለ ይህንን ወንጌል እንድንሰብክ ጸጋን የተቀበል የእግዚአብሔር ባሪያዎች ነን። ልክ ለአሕዛብ ወንጌል ለማድረስ ነው ጸጋን የተቀበለው። ወንጌላችንን እናነበዋለን። ወንጌልን እንደ መጽሐፍ ቅዱስ ደግሞ አዲስ ኪዳንን ስናይ ራሱ ወንጌል አራቱ ወንጌላት አሉ። አዲስ ኪዳን በራሱ ደግሞ ሙሉ ለሙሉ ወንጌል ተብሎ ይጠራል። በምስራች ቃል የታጨቀ ነው። በደስታ ቃል በመልካም ወሬ የተሞላ ስለሆነ ይሄንን ባነበብኩ ቁጥር ትልቅ ደስታ ይሰማኛል። ለምን? የእግዚአብሔር ጸጋ በዚህ በወንጌል ውስጥ ስለፈሰሰ ምሕረትን ዕለት ዕለት እቀበላለሁ። ዕለት ዕለት የእግዚአብሔርን ደስታ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን መንግስት፣ ከእግዚአብሔር ጋር መታረቅን፣ ይሄ ደግሞ ጸሎትን ይፈጥራል፣ ደስታን ይፈጥራል፣ ምስጋናን፣ ውዳሴን፣ አኗኗሬን ጭምር ቀረጸው ማለት ነው። ምን አይነት ሰው መሆን እንዳለብኝ፣ ምን አይነት አገልጋይ መሆን እንዳለብኝ፣ ቤተሰብ ምን መምሰል እንዳለበት፣ ሕዝብ ምን መምሰል እንዳለበት፣ አገር ምን መምሰል እንዳለበት። ይህ ብቻ ሳይሆን ወንጌል የእግዚአብሔርን እቅድ ጭምር ሙሉ ለሙሉ ነገረን ማለት ነው። የተሰወረው የእግዚአብሔር ፈቃድ ተገለጠ። እግዚአብሔር ለሰው ልጅ ያለው ክብር፣ ለሰው ልጅ ያለው ፍቅር እና ወንጌል በሁሉም ማለት በየትኛውም አቅጣጫ ብናየው ለእኛ ክብራችን ነው፣ ደስታችን ነው እና ሕይወታችንም እዚህ ወንጌል ውስጥ ነው ያለው። በወንጌል ሁለ ነገራችን አዲስ ማንነት እንድናገኝ፣ አዲስ ፍጥረትም እንድንሆን ወንጌል አብስሮናል፣ ደግሞ ምን ሆነናል በክርስቶስ በማመናችን። እና እንዲህ ያሉትን ነገሮች ወደ አይምሮ ያመጣል ስለ ወንጌል ሳነሳ።
አሜን። ክብር ለስሙ ይሁን፣ እግዚአብሔር ይመስገን። አሁንም ከዚሁ ርዕስ ሳንወጣ ወንጌል ለአንተ የሚሰጥህን ትርጉም እና ከዚሁ ጋር በተያያዥነት ብዙ ጊዜ ወንጌል ያው ሲባል በቅዱሳት መጻሕፍት የተጻፈው የትኛውም ታሪክ ይመስለዋል ሰው። የትኛውም ታሪክ መጽሐፍ ቅዱስ ያው ሰፊ ነው እንደሚታወቀው፣ ከብሉይ እስከ ሐዲስ ከዘፍጥረት እስከ ራእይ ብዙ ነገር የያዘ ነው። በእርግጥ ያው የብሉይ ኪዳን መጻሕፍት ጌታ ኢየሱስ እንደተናገረው መጻሕፍት ሁሉ ስለ እኔ ነው የሚናገሩት የሚመሰክሩት እንዳለው ዮሐንስ 5 ላይ መጽሐፍት ልክ ነው የጌታችን የኢየሱስ ክርስቶስ ምስክሮች ናቸው። ከዘፍጥረት አንስቶ እግዚአብሔር ለሰው ያለውን ተስፋና ፍቅር የሚያሳዩ እንደሆኑ ይታወቃሉ። ከዛ ባሻገር ግን አንዳንድ ጊዜ ወንጌል ይባልና በሌሎች ታሪኮች ላይ ያከትማል። ማለት ለምሳሌ ከመጽሐፈ አስቴር ተነስተን የእግዚአብሔርን ታዳጊነት ልንናገር እንችላለን። ከመጽሐፈ ሩት ተነስተን እግዚአብሔርን ምርጫ ማድረግ መልካም መሆኑን መናገር እንችላለን። ያ እንዳለ ሆኖ ግን ቀጥታ ሰውን ሁሉ ከሚመለከተው ቀጥታ እውነት ጋር ተያይዞ ብዙ ሰው ግንዛቤ ያጣል። እንኳን ምእመኑ ያው አገልጋይም ሆነን አንዳንዴ ትኩረታችን ክርስቶስ ላይ ላይሆን ይችላል እና ወንጌል ስለ ክርስቶስ ነው ስለሚል የእግዚአብሔር ቃል ጳውሎስ የተናገረው ነገር አለ። እግዚአብሔር አስቀድሞ በነቢያቱ አፍ ተስፋ ለሰጠው ወንጌል ተለየው። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ በኃይልም እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ያለው ሮሜ ምዕራፍ 1 ቁጥር 3 ላይ። እና ከዚህ አኳያ የወንጌልን መልእክትና የወንጌልን አደራ ማየት ተገቢ ስለሆነ በዚህ ዙሪያ በልብ ያለውን ነገርና እንደው መሆን ያለበትን ጭምር ብታነሳ መልካም ነው።
እግዚአብሔር የተባረከ ይሁን። ዛሬም እንደገና ይህን እድል እግዚአብሔር ከበጎነቱ የተነሳ ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ወንጌል ስለሰማንበት ሁኔታ አንድ መዝሙር አለ አይደል? ብሩክ ትሁን ያቺ ቀን ወንጌል የሰማሁባት የወንድማችን የሐዋዝ መዝሙር ነው እና እሱ በጣም አስደናቂ ቅኔ ነው። እንደውም በዝማሬ ውስጥ አንድ ስንኝ አለ። ምንድነው የህይወት ብርሃን ይታየኛል፣ ምንድነው የህይወት መዓዛ ይሸተኛል ይላል። እና ሰው ወንጌል ሲገባው የሚያገኘው የህይወት ብርሃን አለ። ወንጌል ሲሰማ ሰው የሚያሸተው የሕይወት መዓዛ አለ፣ ሌላ ማለት ነው፣ አዲስ ያልነበረ እና ብዙ ሰው አይገባውም። ሰው ከወንጌል እውነት የተነሳ ስለወሰድናቸው እርምጃዎች ምን ሆነው ነው የሚያስብል ለሌላው ሰው ግራ የሚያጋባ፣ ግን ወንጌል የሰማው ሰው በሌላ አቅጣጫ ይሄዳል። ምንድን ነው ይሄ? ሕይወትን የሚቀይር ዜና ነው ማለት ነው። አዲስ መንገድ የሚያስኬድ፣ አዲስ አመለካከት የሚሰጥ የምስራች ነው ወንጌል። እና ይሄንን የምስራች ቃል ሰምተን ያንን የሕይወት ብርሃን ያንን የሕይወት መዓዛ ከማጣጣማችን የተነሳ ነው አሁን እዚህ ጋር ራሱ የተገኘ ነው። እግዚአብሔር የተባረከ ይሁን። እንግዲህ ይሄ በሕይወታችን የበራው ብርሃን ምንድን ነው? በወንጌል ምክንያት የተሰበከልንና ሕይወታችንን የለወጠው ዜና ምንድን ነው ካልን እንግዲህ ሙሌም አንስቷል፣ አንተም በተለያየ አይነት መንገድ ይገለጣል የወንጌል እውነት። ለምሳሌ ሰው ከኃጢአት ጋር በነበረን ትግል ታግለን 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 ማሸነፍ ሲያቅተን፣ ስለ ጽድቅ በነበረን ጥማት ፈልገነው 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 ግን የእግዚአብሔርን ጽድቅ ማግኘት ሳንችል ስንቀር፣ ስለ ሞት ያለን ፍርሃት፣ ስለ ሰይጣን ያለን ፍርሃት፣ ከእግዚአብሔር ጋር በሚኖረን ግንኙነት ውስጥ በእግዚአብሔር ፊት ልክ ትክክል ጻድቅ ሆነን መገኘት ያለመቻላችን ጨለማ በጣም ከባድ ነበር። ይሄ አጉብጦን እንድንሄድ የሚያደርግ፣ ቀና እንዳንል፣ እውነተኛውን ደስታ እንዳንደሰት የሚያደርግ ነበር። በተለይ ከኃጢአት ጋር በተያያዘ ከሰው ደስታን የሚቀማና ፍጹም ጨለማ ውስጥ እንድንኖር የሚያደርግ በሽታ ነበር። ግን አሁን ወንጌል ሰማን ስንል ምን ማለት ነው? ኃጢአት መሸነፉን፣ ሰይጣን መሸነፉን፣ ሞት መሸነፉን፣ ይሄ ዓለም መሸነፉን፣ የእግዚአብሔር ጽድቅ መገኘቱን የሰማንበት፣ እግዚአብሔር እኛን የምስራች ያለበት ማለት ነው። ይሄ በጣም አስደናቂ ነው። ይሄ ነው የበራልን ማለት ነው። ማለት ጌታን በዚህ በወንጌል እውነት ስናይ ለካ ኃጢአት ተሸንፏል፣ ለካ ሞት በሱ ተሸንፏል፣ ሰይጣን ለካ ድል ተደርጓል፣ የእግዚአብሔር ጽድቅ ተገኝቷል፣ ከእግዚአብሔር ጋር እርቅ ተመስርቷል፣ የጠቡ ግድግዳ ፈርሷል። ሰው ወደ እግዚአብሔር መሄድ እግዚአብሔር ጋር መገናኘት ለካ ይችላል። በምን? በወንጌል ቃል ነው። ይሄ ሁሉ እንግዲህ ለኛ የሆነው ማለት ነው። ወንጌል ሰማን፣ የምስራቹን ቃል ሰማን ስንል እነዚህ ሁሉ እውነቶች ወደ ሕይወታችን ፈሰሱ ማለት ነው። እንዴት? እንዲሁ በጸጋ እግዚአብሔር ከቸርነቱ የተነሳ በልጁ በክርስቶስ ባከናወነው ታላቅ ስራ የተጠናቀቀውን ነገር የመቀበል ያክል ነው። ከእግዚአብሔር ተሰርቶ ተጠናቆ ልጄ እንካ ያለንን እውነት መቀበል ማለት ነው። ክርስቶስ ወደ ሕይወታችን ሲገባ፣ ኢየሱስ ክርስቶስን በእውነት ስናምነው፣ እርሱ የሕይወታችን መድኃኒትና ጌታ ሲሆን በእኛ ሕይወት ውስጥ የፈሰሰው ደስታ እሱ ነው የወንጌል ትርፍ፣ የወንጌል በረከት ማለት ነው። እግዚአብሔር የተባረከ ይሁን። አሁን እኛ ወንጌል ሰምተን በወንጌል ቃል ነፃ ወጥተናል ብለን እንናገራለን። ድነናል፣ የዘላለም ሕይወት አለን፣ ከእግዚአብሔር ጋር ታርቀናል፣ የእግዚአብሔር ልጆች ሆነናል፣ እግዚአብሔር ጽድቁን ሰጥቶናል፣ የእግዚአብሔር ክብር ተካፋዮች ሆነናል። ወንጌል ወደ ሕይወታችን ያላመጣው ምን ነገር አለ? እግዚአብሔርን ሰማይን ይዞልን መጥቷል። እዚህ ውስጥ ይሄን ባሰብነው ጊዜ ሁሉ ደስታ ነው የሚሞላን ማለት ነው። እንዲሁ አዎ፣ እንዲሁ ለምን? እግዚአብሔር ስለወደደን ይሄን የእግዚአብሔር ፍቅር ወደኛ ልብ ወደኛ ሕይወት የፈሰሰበት የሰማይ የምስራች ነው ወንጌል እና ደስታ ይሰማኛል ማለት ነው። ልክ እንደዛ በመዝሙሩ ቃል ውስጥ እንደመጣው ያ ሁኔታ ወንጌል የሰማንበት ሁኔታ የእግዚአብሔርን የማዳን ነገር ወደኛ የመጣበት ያ ሁኔታ በጣም አስደናቂ ነው። እግዚአብሔር የተባረከ ይሁን። ወንጌል ለሚሰሙ ሁሉ ይሄንን ያመጣላቸዋል ማለት ነው። ዛሬም የምስራቹን ቃል ለሚሰሙ በወንጌል የምንሰብከውን ጌታን ለማመን ልባቸውን ለሚከፍቱ ሁሉ ይሄ የእግዚአብሔር የሆነው ሁሉ ወደ ልባቸው የሚመጣበት መንገድ ነው። ሰዎች ወደ እግዚአብሔር እንዲመጡ ነው ወንጌል የምንሰብከው። ከእምነት የሚነሳ መታዘዝ እንዲገኝ ነው ወንጌል የምንሰብከው። በተለያየ አጋጣሚ አሁንም በዚህ እንኳን ቅጽበት ሰው በኃጢአት ጭንቀት ውስጥ ካለ፣ በጽድቅ ጥያቄ ውስጥ ካለ፣ ማረፍ እፈልጋለሁ የሚል ካለ፣ የዘላለም ሕይወት የሚገኝበት መንገድ የትኛው ነው የሚል ካለ የምስራች መንገዱ ተገኝቷል።
በሩ ተከፍቷል። እግዚአብሔር እንዲሁ ሰዎችን ሁሉ ሊቀበል አንድያ ልጁን በመስቀል ላይ እንዲሞት አሳልፎ ሰጥቷል። ይሄም በወንጌል ቃል የምንሰብከው እውነት ነው። እግዚአብሔር የተባረከ ይሁን። በኋላ ላይ ያነሳ ሁለተኛው ሐሳብ አለ። በተለይ ምንድን ነው የወንጌል ማዕከላዊ ሐሳብ? እንግዲህ ሰዎች ወንጌል እንሰብካለን ይላሉ፣ በተለያየ ቦታ ማለት ነው። እንደ ተቋምም ወንጌል እኮ እንሰብካለን፣ ወንጌል አለን የሚል እና ሰው በመድረክ ላይ ቆሞ ወይ ባገኘው አጋጣሚ ሁሉ ከመጽሐፍ ቅዱስ ከአብርሃም ታሪክ ሊሆን ይችላል፣ የኖህን ታሪክ ሊሆን ይችላል፣ ወይ ደግሞ የእስራኤልን ታሪክ ሊሆን ይችላል። እንዳነሳኸው ከሩትም ከአስቴርም ከመሳፍንትም ከሳሙኤልም መጽሐፍ በጣም አስደናቂ ታሪኮች አሉ። ዳዊት ጎልያድን መግደሉ በጣም ይደንቃል። የ10 ምናምን ዓመት ብላቴና ጦረኛውን ጎልያድን በጠጠር ድንጋይ መትቶ ጥሎታል እና ይሄ በጣም አስደናቂ ታሪክ ነው። ግን የትኛው ነው የወንጌል መልእክት? ሰውን ካለበት እስራት ፈቶ ከእግዚአብሔር ጋር ለዘላለም እንዲገናኝ የሚያደርገው ነገር የትኛው ነው የሚለውን ማንሳት በጣም ጥሩ ነው። በተለይ መጽሐፍ ቅዱስ 66 ቢሆንም በቁጥሩ በተለያየ ዘመናት የተጻፈ ቢሆንም ግን አንድ ወጥ ታሪክ እንዳለው እናውቃለን። ስለ አንድ ቁልፍ ሐሳብ እንደሚናገር እናውቃለን። ብሉይ ኪዳንም ሐዲስ ኪዳንም ተጠቅልሎ ይሄ መጽሐፍ ቅዱስ በሙሉ ተጨምቆ የምናገኘው አንድ እውነት አለ። ወንጌል ወይም መጽሐፍ ቅዱስ ስለ ክርስቶስ የሚናገር መጽሐፍ ነው። በትንቢትነት፣ በጥላነት፣ በምሳሌነት በብሉይ ኪዳን የተነገረው ነገር በሙሉ በሐዲስ ኪዳን ደግሞ ተፈጽሞ የምናየው አንድ ወጥ ትልቅ ታሪክ አለው። እርሱም ስለ ክርስቶስ የሚናገር ነው። አንስተዋል። በሮሜ መጽሐፍ የወንጌልን define ሲያደርግ ወይንም ወንጌልን ሲተረጉም ወንጌል ስለ ልጁ ነው፣ ስለ ኢየሱስ ክርስቶስ ነው ብሏል። በቃ ሌላ ወንጌል የለም። ወይንም ሰው ሲሰብክ ክርስቶስን ካልሰበከ ወንጌል ሰበከ ማለት አይቻልም። በዳዊት ጀምሬ በዳዊት ከጨረስኩኝ ወንጌል ሰበኩኝ ማለት አልችልም። ዳዊት ምሳሌና ጥላ ነው። ግን ደግሞ እንደ ዳዊት አይነት በሰማይም በምድርም የሚገዛ የዳዊት ልጅ የሆነው በዳዊት ዙፋን ላይ የሚቀመጠው ክርስቶስ ስለ እርሱ ስናገር ብቻ ነው ወንጌል ሰበኩ ማለት የሚቻለው። ስለዚህ መጽሐፍ ቅዱስ ከየትኛውም ሐሳብ ከየትኛውም ጫፍ ሰው ተነስቶ ቢሰብክ ክርስቶስ ከተሰበከ ነው ወንጌል ተሰበከ የሚባለው። የወንጌል ማዕከሉ የወንጌል ነፍሱ ወይንም ወንጌል የሚባለው ነገር በአጠቃላይ ክርስቶስ ነው፣ ሌላ ሊሆን አይችልም። እርሱም ደግሞ አጠቃላይ የወንጌል እውነት እርሱ ከሰማይ መምጣቱን፣ ከድንግል ማርያም መወለዱን፣ ስለ ኃጢአታችን በመስቀል ላይ መሞቱን፣ ደግሞ መቀበሩን፣ በሶስተኛውም ቀን ደግሞ ሞትን ድል አድርጎ መነሳቱን፣ ወደ ሰማይም ወደ አባቱ ዘንድ ማረጉንና ዳግመኛም ደግሞ በሙታንና በሕያዋን ላይ ለመፍረድ ተመልሶ መምጣቱን የምንናገርበት አዋጅ የምስራች ወንጌል ይባላል። የወንጌል ይዘቱ ስለ ክርስቶስ ነው። ስለ ክርስቶስ ምን ካልን ስለ ክርስቶስ ሕይወት፣ ትምህርት፣ ተአምራት፣ ሞት፣ ትንሣኤ እና ዳግመኛ መምጣት የምናወራበት ቃል ነው ማለት ነው። የምንሰብክበት አዋጅ ነው። ይሄ ወንጌል ይባላል። ይሄ የሌለው ለምሳሌ በንግግሩ ወይንም በስብከቱ መካከል ይሄ ይዘት ከሌለው በምንም አይነት መንገድ ወንጌል ተሰብኳል ማለት አይቻልም። ወንጌል ተሰበከ የሚባለው ይሄ ይዘት ውስጡ ሲኖረው ነው። የኢየሱስ ክርስቶስ ከሰማያት መምጣት፣ በዚህ ዓለም መመላለስ፣ በተለይ ደግሞ ትምህርቶቹን፣ ተአምራቶቹን፣ በመስቀል ላይ ደግሞ የሰራው ያ ከሰማያት የመጣበት ዋነኛ ዓላማ ስለ ኃጢአታችን በመስቀል ላይ መሞቱ፣ እኛን ስለ ማጽደቅ ደግሞ ከሙታን መነሳቱ። በተለይ የቆሮንቶስ ምዕራፍ 15ን ሐዋርያው ጳውሎስ እንደገና በቆሮንቶስ መጽሐፍ ላይ የተናገረውን እሱን ማንሳት እንችላለን። ክፍሉን ላንብበው። ምዕራፍ 15 አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ያለውን ማለት ነው እስከ ቁጥር 6 ድረስ ያለው እንደዚህ ይላል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ።
እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ይሄ ነው በቃ የወንጌል ይዘት ማለት ነው። እነሱ ሰምተው የዳኑበት፣ የቆሙበት፣ የጸደቁበት ወንጌል፣ እርሱም ተቀበልኩት ያለው፣ አሁን ደግሞ ሰጠኋችሁ የሚለው ወንጌል ማዕከላዊ ሐሳቡ ክርስቶስ ነው። ክርስቶስ ደግሞ ሞቱ ትንሣኤው ማለት ነው።
አሜን። ክብር ለስሙ ይሁን። እግዚአብሔር ይመስገን። ስለ ወንጌል በምናነሳባቸው ጊዜያት ሁሉ ወንጌል የእግዚአብሔር ኃይል መሆኑን የሚያሳዩ ጥቅሶችን እንመለከታለን፣ እናስተውላለን። ኃይል ኃይል የሚሉ ቃላት አሉ እና ምን ማለት ነው የወንጌል ኃይል፣ የወንጌል አቅም? ራሱ የወንጌል ኃይል ምንን ነው የሚያመለክተው? ስለ ወንጌል ኃይል እስኪ እናውራ።
እግዚአብሔር ይመስገን። እንግዲህ እግዚአብሔር ከሕዝቡ ጋር አስቀድሞም በሕግ ዘመን በልዩ ልዩ መንገድ ይገናኝ ነበር። ኃይሉም ይታወቃል። ብዙ ድንቅ፣ ብዙ ተአምራት፣ ብዙ ማዳን በሕዝቡ መካከል ያደርጋል። የጥንት ዘመን በተለይ የአሕዛብ ልማድ አንዳንድ ኃይል አላቸው፣ ጉልበት አላቸው ብሎ የሚያምኑ ልዕለ ተፈጥሯዊ ነገሮችን ማመን መከተል የተለመደ ነው። ይሄ ሰዎች ስለ ፈጣሪ ያላቸውን ግንዛቤ መሰረት አድርጎ ነው ያ የሚሆነው፣ እንደየባህሉ እንደየንጽረተ ዓለሙ። የብሉይ ኪዳን ትምህርት እንደሚያስተምረን እግዚአብሔር ከሕዝቡ ጋር በነበረው ግንኙነት ባህሪያቱ ይታወቃሉ። የቅድስና ባህሪ ያለው ያንን መጠበቅ ግድ ነው። የእግዚአብሔር ችሎታ ከሃሊነቱ የታወቀ ነው። ስሞቹ የእግዚአብሔር ስም ተብሎ አሁን ያህዌ ስንል፣ ኤሎሂም፣ ኤልሻዳይ ስንል እነዚህ ሁሉ ባህሪያቱን ስራውን ነው የሚያሳዩት። እስራኤልም እግዚአብሔርን ያወቀው በስራው ነው፣ በግብሩ ነው። በተለይ ከግብፅ ሲወጡ የእግዚአብሔር ክንድ በኃይል ታይቷል። እግዚአብሔር ወደ መላው ዓለም ወደ ማዳን ሲገባ ግን ለምሳሌ መጀመሪያ እኔ ወደ አእምሮ የሚመጣው የእግዚአብሔር ፍቅር ነው። ሁሌም በእግዚአብሔር ቃል ውስጥ ማለት ነው። የእግዚአብሔር ፍቅር እግዚአብሔርን ደካማ አድርጎ ነው ያመጣው በአዲስ ኪዳን ውስጥ። አሁን እኛ እንደ ክርስቲያን ስለ ክርስቶስ ምስክርነት ስንሰጥ ምን ስሜት ይሰጣል ካልን የመጀመሪያው እግዚአብሔር ለረዳውና ማስተዋል ላገኘ እንዴ በዚህ መጠን እንዴት እግዚአብሔር ሰውን ሊወድ ቻለ? እንዴት ያለ ፍቅር ነው የሚል የፍቅርን ጉልበት መጀመሪያ እናያለን ማለት ነው። ያ በብሉይ ኪዳን የምናውቀው እግዚአብሔር ብርቱና ኃያል ሁሉን የሚያደቅ አሁን ደግሞ ክብሩን የምናውቅበትን መንገድ ትቶ አንዳንድ እንደ ሰው ደካማ ነው፣ ልክ ነው፣ ፍጡር እስከሆነ ድረስ እንዲህ ባለ መንገድ ወደኛ መጣ። ግን እዛ ውስጥ መለኮታዊ ጉልበት አለ። ያ መለኮታዊ ጉልበት ፍቅር ነው። ከዛ በኋላ ስለ ክርስቶስ ምስክርነት ሲሰጥ በተለይ በአይሁድ ዘንድ ያልተጠበቀ ሆነ። አልተጠበቀም። እንደዚህ ኃያልነቱ፣ ጉልበቱ፣ በሰው አእምሮ ያለው ነገር ተለወጠ ማለት ነው። ተለውጦ መጣ። ወደ አሕዛብም ሲኬድ ደግሞ በአሕዛብም ዘንድ እንደው አቅልሎ አዩት ማለት እንዲህ ሊሆን ይችላል የሚል ማለት ነው። ማለት እንዲህ ያለ ፍቅር ደግሞ ተሸናፊ፣ ጉልበት የሌለው ሟች፣ ደካማ፣ የሚራብ የሚጠማ ሆኖ በመስቀል ሙቶ ይሄ ሁሉ ታየ። አሁን እዚህ ውስጥ እኛ ይህን ሁሉ አንድ ላይ ወንጌልን ይዘን ወደ ሌላው ስንሄድ እግዚአብሔር ኃይሉን በዚህ ውስጥ እንዴት እንደገለጠ እንናገራለን። ታዲያ በወንጌል ውስጥ ምንድን ነው ያለው ካልን የእግዚአብሔር ኃይል ምንድን ነው ካልን ራሱ ክርስቶስ የእግዚአብሔር ኃይል ነው፣ ማዳኛው ማለት ነው፣ እኛን ያዳነበት። ወደ ኋላም ከሄድን የፍጥረት ሁሉ ፈጣሪና አስገኚ ራሱ ጌታችን ኢየሱስ ክርስቶስ ነው። አዳኝ ሆኖ መጣ። ያዳነበት መንገድ ከሰው አእምሮ የተለየውን መንገድ ነው የተከተለው። ስለዚህ ይሄ የእግዚአብሔር አሁን በአዲስ ኪዳን የእግዚአብሔር ኃይል ምንድን ነው ካል ራሱ ክርስቶስ ነው፣ ጥበቡን ክርስቶስ ነው፣ ወንጌል ነው እንላለን። በወንጌል ውስጥ የእግዚአብሔር ፍቅር ተገልጧል። በዚህ መሰረት ይህ የማይለውጠው ይህ የማያደቀው የማይዳስሰው የማይገባበት መንደር የማይነካው የለም ማለት ነው። ይህንን የሰውን ጥማት ያረካል የክርስቶስ ፍቅር። ያ የምስራችም ደግሞ ኃጢአት ተሸንፎ ሞት ተሸንፎ ሁሉ ነገር ድል ተደርጎ እንግዲህ ይሄንኑ ወንጌል ይዟል። አሁን እኛ ወደ ወንጌል ስንመጣ ይህንን የእግዚአብሔር ኃይል እንለብሳለን ማለት ነው። በመንፈስ ቅዱስ የሆነውን ኃይል፣ ይህንን የክርስቶስን መስቀል፣ እነዚህ ሁሉ በወንጌል ውስጥ ተገልጠዋል። የእግዚአብሔርን ኃይል አሁን ስንፈልግ ራሱ ወንጌልን ነው የምናገኘው። ወንጌል ውስጥ ስንገባ ክርስቶስን እናገኘዋለን። በክርስቶስ ራሱ ምንድን ነው ካልን የእግዚአብሔር ፍቅር የተገለጠበት መንገድ እንዲህ ባለ መንገድ በጥቅሉ ልናስብ እንችላለን።
መጀመሪያ በተነበበው የእግዚአብሔር ቃል ክፍል ውስጥ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። አሁን ሙሌም ባነሳው ታሪኮች ውስጥ እግዚአብሔር ሲገለጥ በቅዱሳት መጻሕፍት ታላቅ ኃይሉን ገልጧል። በፍጥረት ላይም እስራኤልን በመቤዠት ውስጥም እንደውም ሕዝቡን ለማዳን ወደ ግብፅ ሲወርድ በጸናች እጅ በተዘረጋችም ክንድ ሕዝቡን ከባርነት ቤት አውጥቷል እና እግዚአብሔር በዚያ የገለጠው ታላቅ ኃይሉ የተገለጠበት መንገድ በብሉይ ኪዳን መጻሕፍቶች ውስጥ በሐዲስ ኪዳን ከተገለጠው በጣም የተለየ መንገድ ነው። እውነት ነው እርሱ እና አሁን ግን ለማዳን የሆነ ኃይሉ በወንጌል በኩል ተገልጧል። አሁን የእግዚአብሔር ኃይል ለምን ሆኗል ማለት ነው? ለማዳን ሆኗል። ያ የመጣው በክርስቶስ የመስቀል ስራ ውስጥ ነው። ማየት እንችላለን። አላፍርምና ሲል የወንጌል መልእክት ውስጥ የሚያሳፍር አይነት መልእክት ያለው ነው። በመስቀል ተሰቅሎ የሞተ ነው። ይሄ በጣም ለብዙዎች ዛሬ አሳፋሪ መልእክት ነው። ስለ አምላክ ሁሉን ቻይ ስለሆነው አምላክ የምንናገር እስከማይመስል ድረስ የሽንፈት ታሪክ ይመስላል። የሚተኛ አምላክ፣ የሚበላ አምላክ፣ የሚጠጣ አምላክ። አሁን የወንጌልን እውነታ ሰው ካልተረዳው ብዙዎች በዚህ ምክንያት ተሰነካክለው ቆመዋል። ዛሬም ድረስ ይሄ የወንጌል ብርሃን እንዳያበራላቸው ሆኗል። ምክንያቱም ከመጣበት ሁኔታ አንጻር የምናወራው የመስቀል ታሪክ ነው። የምንሰብከው የተሰቀለውን ክርስቶስን ነው የምንሰብከው፣ የምንናገረውም ስለ እርሱ ነው። በመስቀል ላይ ተሰቅሎ ስለሞተው ጌታ ግን ስለሆነው ስለ እርሱ ነው የምንሰብከው። ታዲያ በዚህ ውስጥ ምንድን ነው ካልን የሚገባን እውነት በመንፈስ ቅዱስ በእግዚአብሔር ቃል ያለው እውነት ይሄ ታሪክ የመስቀል ታሪክ፣ የችንካር ታሪክ፣ የውርደት ታሪክ፣ የሞት የመቃብር ታሪክ ውስጥ የተገለጠ የእግዚአብሔር ኃይል አለ ነው እያልን ያለ ነው። እሱ ነው ያዳነን። ምክንያቱም ኃጢአት እኮ ኃይል አለው አይደል? ሁሉን ገሏል ኃጢአት ሁሉን ወደ ሞት፣ ሁሉን ወደ መቃብር፣ ሁሉን ወደ ሲኦል ያወረደ ትልቅ ኃይል ነው ኃጢአት። ብዙ ሰው ሊላቀቀው ያልቻለው፣ በአቅሙ በጉልበቱ ሊላቀቀው ያልቻለው ሞት ኃይል አለው። ማንን ነው ያልረታው? ማንን ነው ያላንበረከከው? ማንን ነው ያላሸነፈው? በሞት ውስጥ የተገለጠ ታላቅ ኃይል አለ። በኃጢአት ውስጥ የሚገለጥ ትልቅ ኃይል አለ። ሰይጣንም ኃይል አለው። ሰውን በሞት በኃጢአት አስሮ የሚያቆይበት ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ በመሰቀሉ ውስጥ የተገለጠው እነዚህን ሁሉ ኃይላት የተሸነፉበት ኃይል ማለት ነው። የእግዚአብሔር ኃይል ለማዳን የሆነ ኃይል፣ ኃጢአት የተሸነፈበት፣ ሞት የተሸነፈበት፣ ሰይጣንም ደግሞ የተሸነፈበት ኃይል ነው። ጌታ ኢየሱስ ጋር እነዚህ ሁሉ ተሸንፈዋል። እርሱ ሞቷል፣ እውነት ነው። ግን ከሙታን መካከል ደግሞ ተነስቷል። ይሄ ኃይል ኢየሱስ ክርስቶስ ከሙታን የተነሳበት ኃይል እነዚህን ሁሉ ኃይላት የሞት፣ የሰይጣን፣ የኃጢአት ኃይል ሁሉ ምን ያደረገበት ነው? የተሰበረበት፣ የተሸነፈበት ትልቅ የእግዚአብሔር ኃይል ነው። ይሄ ኃይሉ ነው ያዳነን። ይሄ ኃይሉ ነው ነፃ ያወጣን። አንድን ሰው ከዘላለም ሞት ወደ ዘላለም ሕይወት የማሻገር አቅም ነው በወንጌል ውስጥ የሚገለጠው ኃይል፣ ዛሬም የሚገለጠው ኃይል ማለት ነው። ዛሬም የምንሰብከው ቋንቋ አይደለም፣ ንግግር አይደለም፣ ቃል አይደለም። አሜን ለሚል ለሚያምኑ ሁሉ አይደል የሚለው፣ ለሚያምኑ ሁሉ የእግዚአብሔር ኃይል በእኛ ላይ ይሄ ኃይል ተገልጧል ማለት ነው። አሜን ስንል፣ የተሰበከውን ወንጌል አሜን ስንል፣ የተሰቀለው ክርስቶስን በስብከት ሞኝነት ስናምነው ስንቀበለው፣ ያ በመስቀል ላይ የሞተው ለኃጢአታችን ነው፣ እኛን ለማዳን ነው።
እርሱ ጌታ ነው፣ የእግዚአብሔር ልጅ ነው ብለን ስናምን ከኃጢአት ኃይል ከጨለማ ስልጣን ድነን የእግዚአብሔር ሆነናል፣ አዲስ ፍጥረቶች ሆነናል። ይሄ በጣም ትልቅ ኃይል በእያንዳንዳችን ሕይወት ተገልጧል ማለት ነው። እና አሁንም በወንጌል ውስጥ የሚገለጠው ኃይል፣ በወንጌል ውስጥ የሚሰበከው የእግዚአብሔር ኃይል ያድናል፣ ሰውን ነፃ ያወጣል። እግዚአብሔር የተባረከ ይሁን።
ክብር ለስሙ ይሁን። እግዚአብሔር ይመስገን። አሁን ወንድሜ አዲስ እየተናገረ አንድ ነገር ትዝ አለኝ። ብዙ ነገር ነው በአእምሮዬ ሲመላለስ የነበረው በወንጌል ጉልበት በኩል እግዚአብሔር ገንዘብ ያደረጋቸውን ሰዎች እና በተለይ በአንድ ወቅት እግዚአብሔር የረዳት አንዲት እህት ትዝ ትለኛለች። ክፍለ ሀገር ነው ይኖሩ የነበረው፣ ወደዚህ ወደ ነቀምት መስመር፣ ከክርስቲያን ቤተሰብ አይደለም፣ ከነዚህ ከማይጠመቁት ቤተሰብ ነው የተወለደችው እና ትምህርት ቤት የስምንተኛ ክፍል ተማሪ ሆና ትንሽ ይሄ ጌዲዮናውያን የሚያድሏት የአዲስ ኪዳን መጽሐፍ አለች አይደል? አዎ፣ እሷን መጽሐፍ እንዲሁ ሰንበት ተማሪዎች ይዘው ታይና እስቲ ላንብበው ስጡኝ ትልና ይዛ ወደ ቤቷ ትሄዳለች። እና ቤተሰቦቿ አክራሪ ሰዎች ስለነበሩ ያንን እንዳያዩባት አልጋ ስር ደብቃ ማታ ማታ እየገለጠች ያን የሐዲስ ኪዳን ክፍል ታያለች እና ሕይወቷ ሙሉ ለሙሉ ይለወጣል። እና ኢየሱስ የእግዚአብሔር ልጅ እንደሆነ ስለ ኃጢአታችን መሰቀሉን መሞቱንና መነሳቱን ታምናለች። እና ከነሱ ጋር መስጊድ አለመሄዷ፣ ያንን የእምነት ልማድ መተዋና አንዳንድ ነገሮች ቤተሰቦቿን ግራ ያጋባቸዋል። በኋላ ቤቷን ሲፈትሹ የሆኑ ወረቀትና እሱን ያገኛሉ። አባትየው ራሷ ናት የመሰከረችልኝና በደንብ ሕይወቷንም አውቀዋለሁ። ትምህርት ቤት መጥቶ ለ unit leader ኡ ተናግሮ ከ class room ይዟት ወጥተው ወንድሜ እና አባቴ ይዘውኝ ሄዱ አለች ከከተማ አውጥተው። እና አባቴ ሽጉጥ አውጥቶ በተከበርኩበት ሀገር፣ አንቱ በተባልኩበት ሀገር በአንቺ ምክንያት ስሜም ታሪክ የማይበላሽም፣ ግንባርሽም ብዬ ነው ምደፋሽ፣ ትመለሻለሽ አትመለሽም አለኝ አለች። እንዲደቅ ነው። እና ወንድምየው ደግሞ አለ ከኋላ፣ አባትየው አዞት ነው። ይሄ በደንብ ተመልምሎ የተዘጋጀ ለግርፊያ የተዘጋጀ ልምጭ ያንን እያመጣ ወገብ ወገቧን ይላታል። ይገርምሃል፣ ይሄ ጀርባዋ እንደዚህ እስከዚህ ድረስ እንዲህ በቃ እንዲህ የተተለተለ መስሏል። እንዲህ በጣም ተጎድታለች። እና በዛ መልኩ ራሷን እስክትስት ድረስ ገርፈው ይወስዷታል። ከትምህርት ቤት ያስቀሯታል። ምናልባትም በዚህ መልኩ ሕይወቷን ወደኋላ ለመመለስ ይሆናል ብለው ስላመኑበት ይመስለኛል አንድ አምጥተው ይድሯታል። ትምህርት አቋርጣ ከስምንተኛ ክፍል እንድታገባ ይሆናል። ልጅ ትወልዳለች። ከዛ በኋላ ግን ትንሽ ቆይታ ልጇንም ወልዳ ትንሽ ካገገመች በኋላ ልጇን ይዛ ትጠፋና ወደዚህ ትመጣለች ወደ አዲስ አበባ። እና የምናውቃቸው ሰዎች ናቸው የተቀበሏት፣ ያሳርፏታል። ልጇንም ተቀብለው ማሳደግ ይጀምራሉ። እሷንም ትምህርቷን እዚህ እንድትቀጥል ያደርጓታል። እዚህ ተምራ 6 ኪሎ ተመርቃለች። አሁን የራሷን ኑሮና ሕይወት ነው እየመራች ያለችው። ማስታውሰው ነገር ምንድን ነው? አረብ ሀገር የሚኖር አንድ የእናቴ ወንድም ነበር አለች እና ደብዳቤ ይልክላታል። እንግዲህ ከዚህ ከነበረችበት ሀገር ጠፍታ እዚህ ከመጣች ወዲህ ቤተሰብ የት እንዳለች ስለማያውቁና ያው ምንም መስመሩ ስላልነበረ ጠፍታባቸው ስለነበር ምንም አይነት ግንኙነት አልነበራትም እዚህ ሆና ስትማር። ግን አንዲት የምታውቃት ጓደኛዋ ነበረች፣ እንዲሁ የቅርብ ግንኙነት ያላት። እሷም ክርስቲያን አይደለችም ጓደኛዋ። እሷ ትደርስባታለች፣ ታገኛታለች። በኋላ ውጭ ሀገር ያለው ሰው ደብዳቤ በዚህኛው በኩል ይልክላታል ደብዳቤ እና ደብዳቤው ምንድን ነው የሚለው? ምንድን ነው ያደረጉሽ እነዚህ ክርስቲያኖች? በምንድን ነው ያታለሉሽ? እና እኔ አስፈላጊውን ነገር ላደርግልሽ እችላለሁ። እኔ ወዳለሁበት ሀገር ሪያድ ነበር በጊዜው፣ ቪዛው ምናምን ጨርሼ ላመጣሽ እችላለሁ፣ ተመለሺ እና በኑሮም በምንም እኔ ልጅሽንም ማሳደግ እችላለሁ፣ ህይወትሽን እንዲለወጥ ማድረግ እችላለሁ እያለ ደብዳቤ ይልክላታል። በኋላ ከብዙ ጊዜ በኋላ ሰውየው የሚመጣና በዚች ልጅ አማካኝነት እንድታገኘው ይሆናል እና እሱን ለማግኘት እሷ ቤት ሄድኩኝ አለች። አጎትሽ ነው ይወድሻል፣ ግድ የለሽም አግኚው፣ ምን ያደርግሻል፣ አያስገድድሽም፣ ከዚህ በኋላ already አንቺ ተለይተሻል ከቤተሰቡ ብላ ታባብላትና ትሄዳለች። እና ሴት ስለማይጨብጥ ራስሽን እንደው እሱን ሰላም ለማለት ስትይ እንደው አለባበስሽን ለውጭ አለችኝ። የድሮዬን የምለብሰውን እንድለብስ አደረገችኝ። ከዛ በኋላ ጓንት ጭምር የእሷን ሰጠችኝ፣ አደረግኩ። እና በመጋረጃ በተከለለ ክፍል ውስጥ ሆኖ እዛ ነው ያለው፣ ሂጂና ሰላም በይው አለችኝ አለች። እና ልብሴን ቀያይሬ እሱ ወዳለበት በመጋረጃ ወደ ተከፈለው ክፍል ስገባ እግሩ እንደዚህ አጣጥፎ መጅልስ ላይ ተቀምጧል። እና ከት ብሎ ሳቀብኝ አለች። እና ሰላም አላለኝም፣ ዝም ብሎ ይስቃል። እና ግር አለኝ። ቆሜ ዝም ብዬ አየሁት። ምንድነው የሚያስቅ? ሰላም አትለኝም እንዴ? ሰላም ልልህ እኮ ነው የመጣሁት አለኝ። በጣም ሳቀና ይገርመኛል እኮ ሰው የሰቀለውን ሰው የገደለውን ጌታ ብለሽ ማመንሽ፣ ኢየሱስ እንዴት ነው ጌታ የሚሆነው አለኝ አለች። ሰላም ሳይለኝ ቀጥታ ይሄንን ነው ያለኝ አለች። እሱ እንኳን ላንተ ለእኔም ይገርመኛል። እና ሰው ገዳዩን ኃይለኛውን ብርቱውን ጌታ ይላል። ፍቅር ያሸነፈውን ጌታ ማለቴ ለእኔ የተሰቀለውን ጌታ ማለቴ እሱ ለእኔም ይገርመኛል። እና እግዚአብሔር ያብራልህ፣ ያልበራለት አያይም ይሄንን እግዚአብሔር ያብራልህ ብዬው ትቼው ተመለስኩ አለች። ሰላም ሳልለው እና የወጣሁ እያለ ደግሞ ድኛለሁ ትያለሽ፣ ነገ እሺ እሱን ብታዩ ወደዚህ ወደ እምነትሽ ብትመለሽ ምን ልትሆኝ ነው አለኝ አለች። ስለ ነገ አላቅም፣ የኔ መጨረሻ ዛሬ ነው፣ የመዳን ቀን ዛሬ ነው፣ ዛሬ ድኛለሁ ብዬው ጥዬ ወጣሁ አለች። እና ወንጌል አሸናፊ ነው በመሰረቱ። ወንጌል ይሄ እንዲህ በአመክንዮ ከምናጠነጥነው ነገር ያልፋል። ወንጌል የእግዚአብሔር ኃይል ነው፣ የእግዚአብሔር ቃል እንደሚናገረው። በዚህም ክፍል በተነሳንበት የውይይትም ክፍል ላይ ጳውሎስ ከመጀመሪያው ቁጥር አንስቶ ስለ ወንጌል ነው የሚነግረን አይደል? ለዚህ ወንጌል ተለየው፣ እግዚአብሔር ተስፋ ለሰጠው ወንጌል ተለየው ይላል። ከዛ ባሻገር ደግሞ ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትንም ተቀበልን ይላል። እንደገናም ቀጠል ብሎ ወደ እነሱ እንደው ቢሄድ ጌታ ረድቶት ፈቅዶለት ቢያገኛቸው የሮም ምእመናንን አብረው መካፈል የሚፈልጉትን ነገር ይናገርና ከዛ ሲያልፍ ግን ለወንጌል የነበረውን ዝግጅት ያሳያል። እና በወንጌል የነበረውን ዝግጅት ስናይ የምናስተውላቸው ነገሮች አሉ። ለግሪክ ሰዎችና ላልተማሩም ነው የሚለው። ግሪክ የሚለው ቃል ያው ምሁራኑን፣ ፈላስፎቹን፣ ይሄ በእውቀትና በዚህ ዓለም ጥበብ ከፍ ያለ ነገር ያላቸውን ሰዎች ያሳያል። ይሄንን ቋንቋ አንደኛ ቆሮንቶስ ምዕራፍ 1 ላይ አይሁድ ምልክትን የግሪክ ሰዎችም ጥበብን ይሻሉ ስለሚል ግሪካውያን ፍልስፍና የሚማርካቸው ሰዎች ናቸው። እና ለግሪክ ሰዎች ሲል ለተማሩት ማለቱ ነው። ላልተማሩም ይላል። ለጥበበኞችና ለማያስተውሉ ዕዳ አለብኝ። ይገርማል። ማለት በቃ እከሌ አይገባውም ተብሎ የሚተው አይደለም ማለት ነው። እከሌ ደግሞ በጣም ምሁር ነው፣ ይሄ ለእሱ አይምሮ አይመጥነውም ተብሎ የሚቀር አይደለም ማለት ነው። ብዙ ጊዜ ስናገረው ሰምታችሁኝ ሊሆን ይችላል። አንዳንድ ለወንጌል አገልግሎት የሚጋብዙን ሰዎች እንደው ወንጌል እንዲሰሙ የሚፈልጓቸውን ሰዎች ማንነት ቀድመው ይነግሩናል። እንደው በጣም የተማረ ነው፣ እንደው ይሄ እንዲህ ያለው እንዲህ ያለው እንደው እባክህ እንደው በደንብ ተዘጋጅ ይላሉ። እና አንዳንዴ ያስጨንቁሃል። ከዚህ በፊት ሰምታችሁኝ ከሆነ እንደው እነ ዶክተር እከሌም ፕሮፌሰር እከሌም ጋብዣቸዋለሁ። እዚህ 6 ኪሎ ትሰራ የነበረች አንዲት እህት እነ እንትና እነ እንትና ጋብዣቸዋለሁ፣ አንድ ሁለቱን አውቃቸዋለሁ እና ጋብዣቸዋለሁ እና እንደው ተዘጋጅበት እንደው በደንብ ብላኝ ለዶክተር የሚሆን ለፕሮፌሰር የሚሆን ወንጌል ፍለጋ በየትኛው ጥቅስ ሲሆን አይምሮን address ለማድረግ ማለት ነው። እና ተጨንቄ ያውቃለሁ በእውነት ሰዎችን አግዝፌ በቃ እኔ ከቆምኩበት በተቃራኒ አቅጣጫ ያሉ ሰዎች እንዲህ ተምረዋል፣ እንዲህ ያላቸው፣ እንዲህ ይኖራቸዋል በሚል ሀሳብ አግዝፌ አይቻቸው አውቃለሁ። ግን በጣም በሚገርም ሁኔታ የእግዚአብሔር ኃይል ገንዘብ ሲያደርጋቸውም ሲያሸንፋቸውም አይቼ አውቃለሁ። ወንጌል የኛ የንግግር ጥበብ አይደለም። እንደውም ጳውሎስ ለቆሮንቶስ ሰዎች ወደ እናንተ በመጣሁ ጊዜ በቃልና በጥበብ ምልጫ ምስክርነቴን እያሰማሁ አልመጣሁም ይላል። እና የንግግር ክህሎት ጉዳይ አይደለም። እግዚአብሔር ንግግራችንን ሊጠቀምበት ይችላል። የሰው ጥበብ አይደለም። ወንጌል የእግዚአብሔር ጥበብ ነው፣ የእግዚአብሔር ኃይል ነው። ይሄ የእግዚአብሔር ጥበብና የእግዚአብሔር ኃይል ደግሞ ለማዳን ነው። ምን ምን አይነት ሰዎችን? የተማሩ ሰዎችን፣ ያልተማሩ ሰዎችን፣ የሚያስተውሉትን፣ የማያስተውሉትን ይላል።
እንግዲህ እከሌ አይገባውም ተብሎ አይተውም ማለት ነው። የህይወት ጉዳይ ነው። አንዳንድ ጊዜ ለምሳሌ በአእምሮ ዝግመት ምክንያት ነገሮችን ቶሎ የመረዳት አቅም የሌላቸው ሰዎች በቤት ውስጥ ቢኖሩ እንደ ማንኛውም እንደሌላው ሰው ህይወት ስላላቸው ለህይወት የሚያስፈልገው ነገር ሁሉ ጤነኛ በሆነ ቤተሰብ ውስጥ ይደረግላቸዋል። እንደውም ከሌላው የተለየ እንክብካቤ ይደረግላቸዋል። እንደው ይሄ ወላጅ የሆነው ሰው እነዛን ሰዎች በአደራ የተቀበለው ሰው ጤናማ ያልሆነ ከሆነ ሊያፍርባቸው ይችላል፣ ሊደብቃቸው ይችላል። ግን እነዚህ ሰዎች ናቸው ሰብዕናቸው በእኔ መጠን treatment ይፈልጋል ብለው የሚያስቡ ሰዎች የሚመጥናቸውን ትምህርት ቤት የሚያስፈልጋቸውን ነገር በማድረግ እነዛ ሰዎች እንደ ማንኛውም ሰው ቀና ብለው ወጥተው እንዲገቡ ይሰራል። ወንጌል ከዛ በላይ ነው። ምክንያቱም ወንጌል የህይወት ጉዳይ ስለሆነ ያለ ኢየሱስ ክርስቶስ ማንም ስለማይድን በመሰረቱ ብዙ ጊዜ የምስራች ነው ወንጌል፣ የደህንነት ወንጌል ነው ወንጌል፣ በወንጌል የሚያምን ሰው እንዲድን እግዚአብሔር እንዲያደርጓል የሚለው ላይ ነው የምናተኩረው። በመሰረቱ ብዙ ጊዜ ስብከታችን የምስራች ስለሆነ የምስራቹ ላይ ነው የምናተኩረው። ግን በዛው መጠን የእግዚአብሔር ቃል የሚለን ነገር አለ። ለሚያምን የሚኖረውን ደስታ ያህል ደግሞ የማያምን የሚገባበትን አዘቅት ይነግረናል። በእርሱ የሚያምን ይድናል ብቻ አይደለም የሚለው፣ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ስለሚል ሰዎች ሁሉ ቢያውቁ ባያውቁ ቢማሩ ባይማሩ ግሪካውያን ቢሆኑ ወይ አይሁድ ወይም አሕዛብ ቢሆኑ ወይም ሕዝብ የትኛውም ሰው ያለ ኢየሱስ ክርስቶስ ምንም ፋይዳ የለውም በእግዚአብሔር መንግስት ውስጥ። እግዚአብሔር ዓለምን በክርስቶስና ያለ ክርስቶስ ስለሚያይ ከዚህ የተነሳ እንደዚህ አይነት ዝግጅት አለኝ ነው እያለ ያለ ጳውሎስ። ለእነዚህ ሁሉ ዕዳ አለብኝ እኮ ነው የሚለው። ምን ያህል ሸክም እንዳለበት ምጥ እንዳለበት ነው የሚያሳየው። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ወንጌልን ልሰብክ ተዘጋጅቻለሁ። እንደ ሰው እኔ በምችለው መጠን፣ ምክንያቱም ዕዳ አለብኝ። ለማን ነው ዕዳዬ? ለተማሩ፣ ላልተማሩ፣ ለሚያስተውሉ፣ ለማያስተውሉ፣ በሮሜ ላላችሁ ለሁላችሁ በሚቻለኝ መጠን ወንጌልን ለማገልገል እኔ ተዘጋጅቻለሁ ይላል። በእኔ በኩል ይሄው ነው ዝግጅቴ። እግዚአብሔር ግን ወደ እናንተ ለመምጣት ያደረኩትን ጥረት ባለመፍቀድ ከልክሎኛል። በእኔ በኩል ዝግጅት አለኝ ይላል። ይሄን ካለ በኋላ ነው በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው፣ ለደህንነት የሚሆን ኃይል ለማዳን ነው የሚለው። ለማዳን ቅድም ወንድሜም ዘርዝሮታል፣ ሁለታችሁም አንስታችሁታል። የመጀመሪያው ያው ሰው ማምለጥ ያለበት ከሞት ኃይል ነው። በኋላውም የሚሻረው ትልቁ ኃይል ሞት ነው። ከሞት ኃይል እኛም ፈልቅቆ ያወጣበት፣ ከሞት ኃይል አወጣን ማለት ከኃጢአት ኃይል አወጣን ማለት ነው። ከኃጢአት ኃይል አወጣን ማለት ደግሞ ከሕግ በላይ ያደረገን ከእግዚአብሔር ጸጋ በታች ሆን ማለት ነው። ከሕግ በላይ ስላደረገን በጸጋው ስለተገለጠ ከሕግ በላይ ሆነናል። ከእግዚአብሔር ምሕረት በታች፣ ከእግዚአብሔር ምሕረት በታች ከሕግ በላይ ስለሆን ከኃጢአት አምልጠናል። ከኃጢአት ስላመለጥን ደግሞ በኃጢአት በኩል ከሚገዛው ሞት አምልጠናል። ከሞት ከመትረፋችን ጋር ተያይዞ በሞት ላይ ስልጣን ካለው ከጨለማው ስልጣን አድኖናል። ስለዚህ ወንጌል የእግዚአብሔር ኃይል ነው ስንል ይሄ ማለታችን ነው። ወንጌል የእግዚአብሔር ኃይል ነው። አስቀድሞ ለአይሁዳዊ በኋላም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ነው። ይሄ በእግዚአብሔር ጽድቅ ለሰው የተገኘውን ደህንነት ማዕከል ያደረገ የእግዚአብሔር ኃይል ነው ይለናል። እግዚአብሔር ይመስገን። አሁን ከተነሳንበት ነጥብ በመነሳት እንደው የወንጌል አገልግሎት አውዱን በተመለከተ፣ አውዱን ስል ባለፈው የተወያየንበት ርዕስ አለ። ያው ሰዎችን address የምናደርግበት ወይም ለሰዎች ተደራሽ ለመሆን የሚኖረንን መንገድ ወይም ዘዴ ወይም ደግሞ ብልሃት ለማለት አይደለም። በዚህ ሁኔታ ወንጌል ለማን ነው መሰበክ ያለበት? ወንጌል እንደው ጠቅለል ባለመልኩ ለሰው ሁሉ ልንለው እንችላለን። ግን ከዛ ሲያልፍ እንደው ዘርዘር አድርገን የወንጌል አደራ እንደው ለሰው ሁሉ በምን አይነት መልኩ ወደ ፍጻሜ መምጣት እንዳለበት የሚያስገነዝቡ የመጽሐፍ ቅዱስ ሀሳቦችን ብናነሳና ውይይታችንን በዚህ ዙሪያ ብንጠቀልለው መልካም ነው። ያነሳነው ነጥብ እንደዚህ በአንድ ቀን ውይይት ከአንድ ሰዓት ባላለፈ የውይይት ጊዜ የሚቋጭ አይደለም። እውነቱን ለመናገር ያው ይሄ ቴሌቪዥን አገልግሎት ዋና ዓላማ እሱ እንደመሆኑ መጠን በየትኛውም ጊዜ የሚገለጠው አገልግሎታችን ይሄንኑ ዛሬ እንዲህ ሰብሰብ አድርገን የምንወያይባቸውን ነጥቦች በጥልቀትና በስፋት የሚዳስስ እንደሆነ ይታወቃል። አብዛኛውን አሁን እንደዚህ ሰብሰብ አድርገን የምናነሳቸው ነገሮች ዝርዝርና ተግባራዊ ነገሮችን በተመለከተ ሰው ከሚዲያው ጋራ ወይም ከቴሌቪዥኑ ጋራ የሚኖረው ግንኙነት ወሳኝ ነው። አብዛኛውን ነገር የምንተወው ለዛ ነው። ምክንያቱም እግዚአብሔር ባሳለፍነው ዘመን እሱን ነው ሲያደርግልን የነበረው። አሁንም ጌታ እድሉን ቢሰጠንና በሚቀጥሉት ዘመናትም የምናደርገው ይህንኑ ነው። እግዚአብሔር እድሉን ቢሰጠን በቋንቋም ቢሆን ሰፍቶ በተደራሽ በሆነው ማህበረሰብም ቢሆን፣ ምክንያቱም ጌታ በዛ በማርቆስ ላይ እንደተጻፈው ወንጌል እስከ ምድሪቱ ዳርቻ ድረስ እንዲደርስ ማዘዙን እናስተውላለን። እና እንደው ወንጌል የያዘው መልእክት ይሄ ከሆነ፣ የእግዚአብሔር ኃይል ለማዳን ነው የሚለው ነገር በልባችን በዚህ መጠን ካለ፣ ሕዝባችን ካለበት ብዙ ነገር ማለት ከዚህ ተነስቶ መዳን በመሰረቱ እንዲህ ጥበብ ያለ ነገር አይደለም። ጌታ ኢየሱስ ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ስላለ የተትረፈረፈ ነገር ነው ከክርስቶስ ጋር የተያያዘው። እኔ አሁን በዕለት ዕለት ሕይወቴ አንዳንድ ነገሮችን ሳይ ጌታ ኢየሱስ አንተ ከዚህ እኮ አድነኸኛል እላለሁ። ከዚህም እኮ ተርፌ ነው እላለሁ። አሁን ከጨለማው ስልጣን፣ ከሞት፣ መንፈሳዊ ከሆነው እስራት፣ ከሞት ባሻገር ካለው ሕይወት ባሻገር ልክ ያልሆኑ ልማዶች፣ ከባዕድ አምልኮ ጋር የተያያዙ ልምምዶች፣ ይሄ ቤተሰብ፣ አካባቢ፣ ማህበረሰብ ከተተበተበባቸው፣ ብዙ ሰው ማስተዋል ካጣባቸው፣ ከዛ ባሻገር በወጣቱ በዚህ ዘመን ትውልድ ውስጥ ካለው ልዩ ልዩ አይነት እስራት፣ ምድሪቱ እየሄደችበት ያለው የጨለማ መንገድ አለ፣ አብዛኛው ሰው ተስማምቶ የሚሄድበት። እና ከዚህ ከዚህ አንጻር እንደው ጌታ ኢየሱስ ከስንቱ ነው ያዳንከን እላለሁ። ከስንቱ ነው ያዳንከን እላለሁ። እና መዳን የሚለው ነገር በጣም ዘርፈ ብዙ ነገሮችን የሚዳስስ ከመሆኑ ጋር ተያይዞ ወንጌል ተደራሽነትን በተመለከተ በልባችን ያለውን ነገር ብናካፍላቸው መልካም ነው። እና ወንድሜ እንደው ከሐዋርያት ስራ የወንጌል የስርጭት መልክ ጀምረን ብዙ ነገሮችን ማየት ስለምንችል እሱን ብናነሳ መልካም ነው። የውይይታችን መጠቅለያም ይሆናል።
መልካም ነው። ያው ብዙ ሀሳብ ነው አሁን ያነሳኸው። የትኛው ነገር ላይ ብናተኩር የትኛውን የበለጠ ማለት ከልብ በሚያደርስ መንገድ እንመካከራለን የሚለው ተደጋጋሚ ማድረግ ይኖርብናል። ሰፊ ነገር ስላነሳን አንድ ነገር ወደ አይምሮዬ መጣ። ገና ወደ ትምህርት ቤት ከመሄዴ በፊት የኔ ሕይወት ብቻ አይመስለኝም፣ ብዙዎቻችን እውነት እኛ ጋር ብቻ እንዳለ እናስብ ነበር። እኔ አሁን እንደዛ ነው የማስበው። እውነት ያለው በኢትዮጵያ ብቻ ነው፣ ደግሞ በእኛው ማህበረሰብ መካከል። ለምን ባህላችን፣ ስርዓታችን፣ አስተሳሰባችን በቃ ማቹር ነው፣ ማንም አይደርስበትም የሚል ግንዛቤ ነበረኝ። ልክ ያው እንግዲህ የልጅነት ወራት ሊሆን ይችላል። የእግዚአብሔር ቃል ስናነብ ደግሞ አንዳንድ ነገር ማወቅ ስንጀምር መቼም አንደኛ ንቃተ ሕሊናም ሲመጣ ለካ ከኛ ሕዝብ ውጭ ሌላ ሕዝብ አለ በዓለም ሁሉ፣ ሰፊ ሕዝብ አለ፣ ብዙ ቋንቋ፣ ብዙ ባህል፣ ብዙ ስልጣኔ፣ ብዙ አመለካከት፣ ማንደርስበት ቆጥረን ማንደርስበት ሕዝብ አለ በዓለም። መጀመሪያ እኔ አንደኛው ለውጥ የሚባለው ራሱ በአእምሮ ላይ የመጣው ይሄ ነው። ለምን በራሳችን ሁኔታ ውስጥ ሆነን ወደ ራሳችን ብቻ ነው ለካ የምናየው። አንዱ ችግር ምንድን ነው? ወንጌልን እንደዛ ማሰባችን። ወንጌል ለካ የመላ ዓለም መልእክት ነው፣ ለሁሉ ማለት ነው፣ ለሁሉ ነው። በዚህም ምክንያት ነው ጌታ ወንጌል ለሁሉ እንዲደርስ ደቀ መዛሙርቱን ምስክሮቼ ናችሁ ነው ያለው። ራሱ ወንጌል አሁን እንዳወራ ነው። ወንጌል ማለት እንዲህ ያለ ኃይል አለው። ለካ ይህ ወንጌል ለአይሁድ ብቻ አይደለም፣ ወደ መላው ዓለም የሚሄድ መልእክት ነው። ለዚህ ነው እስከ ምድር ዳርቻ ምስክሮች እንዲሆኑ ነው የተላኩት። ለምን ካልን መጽሐፍ ቅዱስን ስናነብ እግዚአብሔር ሁሉንም ወደ በረከት ነው እንዲቀየር ነው የሚፈልገው። ከኦሪት ዘፍጥረት ጀምረን ካየን ተባዙ ነው፣ ሁሉ ነገር እንዲበዛ እንዲጨምር ነው የሚፈልገው። ወንጌል ብቻ ሳይሆን እግዚአብሔር የሰራው ነገር ሁሉ እንዲትረፈረፍ ነው የሚፈልገው እግዚአብሔር። ወንጌል ደግሞ ወደ ሁሉ እንዲደርስ ከአብርሃም ጋር እንኳን የነበረውን ግንኙነት ካየን አብርሃምን አንተ ምንድነው ለምድር አሕዛብ ሁሉ በረከት ሁን፣ በረከት ትሆናለህ ነው ያለው። በረከት እንዲሆን ነው። እዚሁ ያነበብነው ክፍል ላይ እኔ የደነቀኝ ቁጥር 17 በጣም አስደናቂ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። አሁን ምንድን ነው እዚህ ጋር የተለወጠ ነገር? ታዲያ ምን ችግር አለው? እዚህ ውስጥ ምን አለ ከተባለ እግዚአብሔር ቀድሞ ከእስራኤል ጋር የነበረው ግንኙነት በሕግ በኩል ለሕግ ታዘው እግዚአብሔርን እንዲያገለግሉ፣ እንዲያከብሩ፣ በዛ ስርዓት እንዲኖሩ ነው። አሁን እግዚአብሔር በወንጌል በኩል ግን በእምነት የሚገኝ ጽድቅ አመጣ። ስለዚህ ይሄ ምን ማለት ነው? ወደ ዓለም ሁሉ የሚሄድ መልእክት ነው። አሁን ለአይሁድ በሕግ በኩል እግዚአብሔር የነበረውን በረከትና ግንኙነት ምን አደረገው? ወደ እምነት አመጣው። በእምነት ደግሞ ሰዎች ሁሉ ወደ ክርስቶስ ጽድቅ እንዲደርሱ፣ ወደ ወንጌል እንዲደርሱ። ይሄንን ይዘን ብንቀመጥ ከእግዚአብሔር ጋር እየተጣላን ነው ማለት ነው። ከእግዚአብሔር ጋር እየተጣላን ነው። ጳውሎስ ለዚህ ነው አሁን ካሁን በኋላ ወንጌሉ ለማን ነው? ለአይሁድ፣ አስቀድሞ ለአይሁድ ደግሞም ለግሪክ ሰዎች ይላል። ልክ ነው። በሕግ ውስጥ ስለኖሩ አስቀድሞ ለነሱ ያ መነገር ነበረበት። ግን ካሁን በኋላ ምን ተደርጓል? በወንጌል እግዚአብሔር ወደ ዓለም ሁሉ ለመድረስ መድኃኒት አዘጋጅቷል። ይህንን መሰረት አድርገን ወደ ሐዋርያት አገልግሎት ስንገባ እንግዲህ የጳውሎስን እንኳ አገልግሎት ካየን ጳውሎስ ወንጌል ለማድረስ በአሕዛብ ምድር ነው ለረጅም ጊዜ ሲመላለስ የቆየው። ሶስት የሚታወቁ ትልልቅ ጉዞዎች አሉት በመጽሐፍ ተጽፎ እንደምናገኘው ከ91 ትንንሽ መንደሮች እና ከተሞች ደርሷል። የእሱ አገልግሎት እንግዲህ ያልገባበት ያልሄደበት የለም። በተለይ በሮም ግዛት ስር የነበሩ ሀገሮችን የሐዋርያ ስራ ያንን ነው የሚተርክልን። ይሄ የጳውሎስ ጉዞ ላይ ነው ያተኮረው የሐዋርያ ስራ። ሌሎችንም ደቀ መዛሙርት ደግሞ በዛው መንገድ ብናስብ ወደ ተለያየ አቅጣጫ ነው የሄዱት። ለምንድን ነው ይሄ ሁሉ የሚደረገው ካልን ቅድም እዚህ ውስጥ ያነበብነው ዕዳ የሚል አለ። ወንጌልን የመስበክ ዕዳ ልክ ጳውሎስ ላይ እንደነበር በመላው ደቀ መዛሙርቱ ላይ ነበር። ዛሬ ደግሞ ቤተክርስቲያን ባለ ዕዳ ናት። አሁን ምንድነው ተቃርኖ ታዲያ ካላችሁኝ፣ እንዴ እኛው ትክክል ነን፣ የኛው ባህል፣ የኛው ስርዓት፣ የኛው ዜማ ብዬ ነበር ድሮ የማስበው። ከወንጌል መልእክት ጋር ለካ ይሄ ይጣረሳል። ጥሩም ቢሆን የእኛ ነገር ለሌላው መድረስ አለበት። ለሌላው የማናደርስ ከሆነ ወንጌል ሳይሆን የሆነ የተሳሳተ እምነት አለን ማለት ነው። የሆነ የተቀየረ ነገር አለ። አዎ ወንጌል ለምን ወንጌል ሰው ወንጌልን ከተቀበለ አይቀመጥም፣ እረፍት የለውም። ለምን? በወንጌል ውስጥ እኮ የእግዚአብሔርን ፍቅር ነው የምንካፈለው። ስለሌላው ግድ ይለናል ማለት ነው። ስለሌላው ግድ ይለናል። ስለሌላው ግድ እንደሚለው ጳውሎስ አረጋግጧል። አሁን ስለ ወገኑ ስለ አይሁድ ብቻ አይደለም፣ ስለ ግሪክ ሰዎችም ዕዳ አለበት። ለምን? ሐዋርያነትን ራሱ የተቀበለው እኮ ለዛ ነው። ያለዛ ጸጋው እኮ አይሰራም፣ ትርጉም የለውም ማለት ነው። በእኛ ሀገር በእኛ አገልግሎት ይህንን ልናስብ ይገባል። ለምሳሌ ባለፉት 10 ዓመታት በአገልግሎታችን ዋናው ማዕከል ወንጌል ነበር። ወንጌል ደግሞ ለሁሉ ለማድረስ ነው። እስካሁን ባለን ቋንቋና ማህበረሰብ ተወስነን ሊሆን ይችላል። ይህንን ግን ጌታ እንድናሰፋው ይፈልጋል፣ ወደፊት ወደ ብዙሃን እንዲደርስ። ለምን? ይሄ እኮ ውድ ነው፣ ውድ መልእክት የምስራች ነው። ሰዎች እኮ የሚድኑበት፣ ሰዎች የሚለወጡበት፣ ሰዎች ከእግዚአብሔር ጋር የሚታረቁበት መንገድ ነው። ይህንን ውድ ነገር ይዘን እንድንታበይበት፣ እንድንመጻደቅበት፣ እኔ ልዩ ነኝ፣ እኔ ድንቅ ነኝ፣ እኔ እንዲህ ነኝ፣ እንደዚህ አይነት ነገሮች ጥሩ አይደሉም። ማለት አይሁድን እስቲ ወደ ኋላ መለስ ብለን እንይ። ለበረከት ነበረ እግዚአብሔር ጠብቋቸው ያቆየው። አዎ ለአሕዛብ በረከት እንዲሆኑ ነበር። እንደውም በሁለተኛው መቶ ክፍለ ዘመን በሚያሳዝን ሁኔታ የቤተክርስቲያን ታሪክ እንደሚያሳየን እየወጡ ይሄዱ። ይሁዲነት ዛሬ ምን እንደሚመስል በዓለም ውስጥ እንደምናየው ነው። የእኛም ሁኔታ ወደዛ ነው የሄደው ብዬ አስባለሁ። ለምሳሌ ለእኛ ኋላ ቀር መሆንና ድሃ ጎስቋላ የችግር ብዙ ችግር የሚንጸባረቅበት ማህበረሰብ የመሆናችን አንደኛው መንስኤ እግዚአብሔርን እንደሚገባው አላገለገልነውም። እግዚአብሔር የሰጠንን ጸጋ በአግባቡ አልያዝነውም። እኛን ጠቅሞ ሌላው ሊጠቅም ይገባ ነበር። በዚህ መሰረት ወንጌል ወደ ማዕከል እንዲመጣ እግዚአብሔር ከመከረንና ከመራን ብዙዎችም ደግሞ እየዳኑ ነው፣ እየተለወጡ ነው። ጥሩ ነው ውጤታችን። ከዚህ በኋላ ግን አሁን ምን ማድረግ አለብን? ወደ ሌሎች መሄድ አለብን። ወደ ሌሎች ማለት በክርስቶስ ወዳልሆኑ እዚሁ አንድን ክርስቲያን ወደ ክርስትና ማገላበጥ አይደለም፣ እሱ አይደለም። አሁን እንደዛ አይነት ስራም አይደለም ለእኛ የተሰጠን። ልክ ነው። ክርስቲያን ነኝ ብሎ በትክክለኛው መንገድ የማያምነውን ሰው ወደ ወንጌል እንዲመጣ የመጀመሪያው ስራችን ነው። የሰዎች ሕይወት መታደስ አለበት። ክርስቲያን ነኝ ብሎ የኖረ ሰው ንስሐ መግባት አለበት። እግዚአብሔር እንደሚፈልገው አይነት ሕይወት ሊኖረን ይገባል። መጀመሪያ ያንን ማረጋገጥ አለብን። ይህ የ10 ዓመት ጉዞ ይህንን ያረጋገጠ ይመስለኛል። ማለት አዲስ እምነት ሰባኪ ወይም ክርስቶስን እንደ አዲስ እያስተዋወቅን አይደለንም። ማንም ሰው ሊረዳ ይገባል። ማለት እብሪታችንን መተው አለብን። እንደዛ አይደለም። እንደሚገባ እግዚአብሔርን ማምለክ ነው የጀመርነው። ክርስቶስን እንደሚገባ አሁን አውቀኖ ሕይወታችን ተለውጧል። ህዝባችን ይህንን ሊያውቅ ይገባል። ቀጥሎ ግን በዙሪያችን አሁን ኢትዮጵያ እንደ ቆይታዋ እንደ ክርስቲያን ምድር፣ እንደ ክርስቲያን ሀገር፣ እንደ ክርስቲያን ምድር ከብዙ ሀገሮች ቀዳሚ መሆን ነበረባት። ምሳሌ ላሳያችሁ። ከእንግሊዞች ይቀድማል የክርስትና እምነት ኢትዮጵያ በመግባት ውስጥ። ልክ ነው፣ የሮም ቅኝ ግዛት ሆኗል። በፍጥነት ክርስትና ተሰብከዋል። ግን ይቀድማል የኢትዮጵያ ክርስትና። አሜሪካ ተውት፣ የቅርብ ጊዜ ታሪክ ነው ያለው። በሚስዮን ታሪክ ውስጥ እንግሊዞች ለ100 ዓመት ወደ መላው ዓለም ክርስትናን በማድረስ ውስጥ ትልቁ ሚና ተጫውቷል። ይሄ የቅርብ ጊዜ ታሪክ ነው። በጥንት ዘመን ልክ ነው፣ የተለያዩ አገሮች ከተለያየ ቤተክርስቲያን አንዳንድ ቦታ ጠንከር ያለ ወንጌል ሕይወት ካለ ወንጌል ለማድረስ ጥረት ያደርጋሉ። እግዚአብሔር አክብሯቸዋል፣ ባርኳቸዋል። ግን ከኛ የቀደሙ አልነበሩም ክርስትናን በመቀበል። አሜሪካ ለ60 ዓመት ያልተቋረጠ የሚስዮን ስራ ሰርታለች በዓለም ላይ ማለት ነው። አሜሪካን ሀገር የነበሩ ክርስቲያኖች፣ አሁን አሉታዊውን ነገር ነው ብዙ ጊዜ ሰው የሚያየው። እውነተኛ ክርስቲያኖች በዓለም ላይ ሰፊውን፣ ለምሳሌ መጽሐፍ ቅዱስ እንዲታተም ይኸውላችሁ፣ አሁን በእጃችን የያዝነውን መጽሐፍ ቅዱስ እንዲታተም የኢትዮጵያውያን ገንዘብ ብቻ አይደለም፣ ክርስቲያን ነኝ የሚሉ የሌላው ዓለም ሰዎች ደጉሞት ነው መጽሐፍ ቅዱስ የተተረጎመው፣ እስከዛሬ የሚተረጎመው። አንዱ ማሳያ ይሄ ነው። በዚህ ኮሪያ ክርስትና ከተቀበሉ 70 ዓመት ነው። 70 ዓመት ቢበዛ ማለት ነው። ዛሬ 40,000 ሚስዮናውያን በዓለም ሁሉ አሰማርቷል፣ ሰዎችን ወደ ክርስቶስ ለመምራት ማለት ነው። ከኛ በብዙ እጥፍ ይጠበቃል። በብዙ እጥፍ፣ በብዙ እጥፍ ማለት ነው። ይሄንን ማድረግ የማንችል ከሆነ ስስታሞች ነን ማለት ነው። የእግዚአብሔርን ጸጋ ተቀብለን ምንም እናደርግ ማቀበል የማንችል ደግሞም ለማጥፋት የምንሰራ ማለት ነው። እኛንም ይጎዳናል መልሶ። ስለዚህ ሰዎች በስራ ምክንያት ይሁን በትምህርት ምክንያት ይሁን ወደ ሌላ ዓለም ሲሄዱ ለሌሎች ወንጌል ማካፈል ይችላሉ። በሚዲያ እንችላለን። ቅዱሳት መጻሕፍት በማሳተም ሊሆን ይችላል። ጎረቤቶቻችን፣ በዙሪያችን አሁን የክርስቲያን ደሴት ምናምን የሚባለው ሁሉ ይሄ እግዚአብሔር የማይወደውና ይሄ ከትምክህት የመጣ አስተሳሰብ ነው። ደሴት የሚባል ነገር የለም። ምን ማለት ነው? እኔ በሌላ መንገድ ሌሎች እንደሚሉት አይደለም። እንዴ ዙሪያዬ ምን እንዲሁ እግዚአብሔር እኮ ወደ ዙሪያ በዙሪያ ወዳሉት እንድንሄድ ነው እንጂ እኛ እንድንመጻደቅ አይደለም። እኛ ክርስቲያን እንዲህ የሚባል ነገር የለም። ክርስቶስ ለሁሉም ነው። እንዴት ማለት ደሴት ነን ሲባል አንዳንዶቹ በኩራት ነው መናገር። ይሄ እኮ የሚያሳፍር ነው እንዴ። Okay፣ በዙሪያችን ሱዳን ነው ያለው አይደል? ሶማሊያ ነው ያለው። ለምንድን ነው ወንጌል ያላደረስናቸው? ወደ ኬንያ፣ ወደ ኡጋንዳ፣ ወደ ታንዛኒያ በኢትዮጵያ የመጣው ሚስዮናዊ ቡድን እኮ ነው ሄዶ ወንጌል ያደረሰው። እኛ እዚህ ተቀምጠን ማለት ነው። የእኛ ሰው ያኔ መጽሐፍ ቅዱስ ታትሞ መጥቶ በዛን ዘመን መጽሐፍ ቅዱስ የሚቀዱበት የሚያቃጥሉበት ጊዜ ነው። ብዙ ታሪክ አለ። መጽሐፍ ቅዱስ እንደ ወደ አማርኛ ተተርጉሞ ሲመጣ ብዙ ዋጋ ከፍሎበት ነው ወደዚህ ሀገር የመጣው። አዎ፣ ይህ ሀገር የማይሆን መሆኑን ሲያዩት አለፉና ወንጌል ለመመስከር አሁን ወደ ጠሯቸው ሀገሮች ወደ ምስራቅ አፍሪካ ሄዱ። ይሄንን እንደምናፍርበት ታሪክ ነው። እዳ ነው፣ እዳ ነው እኮ ብለናል። እንደ እዳ ነው መቀበል ያለብን። እንደ እዳም ነው በረከትም ነው፣ የማስተላለፍም ግዴታ አለብን። እኛ ብቻ ትክክል ነን፣ እኛ ደሴት ነን የሚለው ነገር ይሄ ኋላ ቀር ዓለማዊነት ነው። ይሄ በክርስቶስ ያለ ሰው እንዲህ አያስብም። ይሄ ወይ ፖለቲካዊ ነው ወይም ደግሞ የባህል ልዕልናን የሚፈልግ ይሄ ጥሩ ያልሆነ ስሜት ያለው ከክርስቲያን ወይ በተለይ ሰባኪዎች ይህንን የሚናገሩ ከሆነ ምን እያደረጉ ነው ማለት ነው? ኑፋቄ ነው ማለት ነው። ይሄ እኛ አሁን ሰራተኛ መሆን አለብን፣ ወደ ሌሎች ማድረስ አለብን። ህዝባችን እንዲባረክ ለሌላው በረከት መሆን አለብን።
እውነት ነው፣ እውነት ነው። ክብር ለአምላካችን ይሁን። መቼም ያው ክፍተታችንንም ደግሞም ልናየው የሚገባንንም ነገር እንድናይ ጌታ ለእኛም ጭምር እየተናገረ ነው። አሁንም ቢሆን ወንጌል ለሁሉም ነውና ሰው የሆነ ሁሉ ሊሰማው የሚገባ እውነት ነውና በዛ ልብና በዛ ቅኝት ማሰብ እንደሚገባን ነው እየተገነዘብን ያለ ነው። ይህንን እግዚአብሔር እድል አድርጎ ሰጥቶናል። በእውነት እግዚአብሔር ይመስገን። አሁንም በሚቀጥሉት ዘመናት እግዚአብሔር ቢፈቅድ በነገር ሁሉ ቀኙን በእኛ ላይ ቢያኖር ስለምንኖረው ምን ትመኛለህ ለዚች ምድር ወንጌልን በተመለከተ፣ የወንጌልን አገልግሎት በተመለከተ እስካሁን የመጣንበት መንገድ አለ። ከዚህ በኋላ በሚኖረን ዘመንና የአገልግሎት እድል ምን በልብህ አለ? ምን ትመኛለህ? ከወንጌል እውነት አኳያስ ይሄ እኛ የምንኖርበት ማህበረሰብ እንደው ምን ሆኖ ማየት ነው የምንፈልገው? ይሄንን ብናነሳና መልእክታችንን በዚህ ብንቋጨው መልካም ነው።
እግዚአብሔር ስም የተባረከ ይሁን። እንግዲህ ርዕሱ በጣም ሰፊ ነው። ብዙ ሀሳቦች ወደ አእምሮ ይመጡ ነበር። በተለይ በተለይ ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። እንግዲህ ባለፉት የአገልግሎት ጊዜም የዚህ አገልግሎት ማዕከላዊ ሀሳብ የጌታችን ኢየሱስ ክርስቶስ ዳግመኛ መምጣት ነው እና እንግዲህ አንዱ ስራ መሆን ያለበት ከወንጌል እውነት ጋር በተያያዘ ብዙዎች ወደዚህ መንግስት መጨመር አለባቸው። በመጨረሻው ጊዜ ስለ ብዙዎች ምስክር እንዲሆን ይሄ ወንጌል ይሰበካል በዓለም ሁሉ የሚል የጌታችን የኢየሱስ ክርስቶስ ቃል አለ እና የወንጌል መሰበክ የምንናፍቀው ጌታን መምጣት ያፈጥናል። አንዱ ቤተክርስቲያን እንድናደርግም የታዘዝ ነው ጌታ እስኪመጣ ድረስ ቀጥታ ከጌታችን ከኢየሱስ ክርስቶስ የተሰጠን ትእዛዝ አንዱ መፈጸም ያለብን ትእዛዝ የምንወደው ከሆነ ጌታን አድኖናል የምንል ከሆነ አንዱ ትእዛዝ እሱ ነው። ወንጌል መሰበክ አለበት። ወንጌል ለድርድር አይቀርብም፣ አዋጅ ነውና መታወጅ አለበት ወንጌል። ለምን የሚያምነው የሚቀበለውን ያድናል፣ እያዳነ ይሄዳል። ይሄንን በጣም መጨመር አለብን ማለት ነው። ወንጌልን መስበክ፣ ወንጌልን ማድረስ። ይህን የሚሰሙ ሁሉ በዚህ ባለፉት ጊዜያት ይሄ ወንጌል አርነት ያወጣቸው፣ ድምፁን ሰምተው ያረፉ፣ ነፃ የወጡ፣ የተጎበኙ፣ እፎይ ያሉ፣ ከእግዚአብሔር ጋር የታረቁ፣ እግዚአብሔርን አባት ብለው የሚጠሩ፣ በዚህ የወንጌል ብርሃን የተነኩ በሙሉ በየስፍራው የሚገኙ ለሚቀጥለው ጊዜ ከፊታችን ላሉ ዓመታት መቆም አለባቸው፣ መነሳት፣ ወንጌል ለመናገር ማለት ነው። ለምን የወንጌል እውነት ይለውጣል። ወንጌል እንዳልከው ቅድም አንድ ነገር ጋር ወይንም ከዘላለም ሕይወት ጋር የተያያዘውን ብቻ ሳይሆን አመለካከትን ይለውጣል፣ አስተሳሰብን ይለውጣል፣ የሰውን መንገድ የሰውን አካሄድ ይለውጣል። በመገዳደል፣ በኃጢአት፣ በርኩሰት፣ በብዙ አይነት ጉስቁልናና መከራ ውስጥ የሚኖረው ሕዝባችን ሊለውጠው የሚችል አንድ ነገር ወንጌል ብቻ ነው። የወንጌል እውነት ብቻ ነው። ይህን እናውቃለን እኛ በወንጌል ይህንን ተረድተናል። ሰው ሰው የሚሆነው ሰው ከራሱም ከሰውም ከእግዚአብሔርም ጋር የሚታረቀው ወንጌል ሲገባው ብቻ ነው። ወንጌል የገባው ሰው ሰላማዊ ነው፣ በሰላም የተሞላ ነው። ከባልንጀራው ጋር በሰላም ይኖራል፣ ከእግዚአብሔር ጋር በሰላም ይኖራል፣ ከማህበረሰቡ ጋር ሁሉ በሰላም መኖር ይችላል። ወንጌል ስለሚለውጥ የመለወጥ አቅም ስላለው ማለት ነው። ይሄ እኛ ጋር አለ። ይሄ ኃይል እጃችን ላይ አለ። ይሄ መነገር አለበት፣ በመጪውም ጊዜ መሰበክ አለበት፣ ለሰዎች ሁሉ መታወጅ አለበት። ከኛ ተነስቶ በዙሪያችን ወዳሉት ሁሉ መድረስ አለበት። ይሄ የአገልጋዮች ብቻ ኃላፊነት አይደለም። ወንጌል የደረሳቸው ወንጌል የሰሙ ሰዎች ሁሉ ቀጣዩ ኃላፊነት ወይንም ቀጣዩ ዕዳ እንግዲህ ሰው የኃጢአቱን ዕዳ እግዚአብሔር ይቅር ሲልለት ሌላ ዕዳ አለበት ማለት ነው። ወንጌል የማድረስ የዳነበትን የተለወጠበትን ያረፈበትን ነገር ለሌሎች የማቀበል ሌላ ዕዳ አለበት፣ ወይንም ሰዎችን የማዳን ዕዳ አለበት ማለት ነው። የዳነ ሰው ለሌሎች መዳን ኃላፊነት መውሰድ አለበት። እንዲህ የሆነ ሲሄድ ለኢየሱስ ክርስቶስ መምጣት የተዘጋጀን እንሆናለን ማለት ነው። መምጣቱን እናፍቃለን፣ ማራናታ ማለት እንችላለን። ይሄን እያደረግን ከሆነ ጌታ ኢየሱስ ክርስቶስ ሆይ ቶሎና ማለት እንችላለን። የሚገለጠውን መናፈቅ እንችላለን። አንዱ ይሄንን እያደረግን ማለት ነው። እንግዲህ ይሄው ነው ማለት እንደ ወንጌል ሰራተኛ ለዚህ ምድር ሌላ ምን ልንመኝ እንችላለን? ኢየሱስ ክርስቶስን ነው የምንመኝለት፣ መዳንን ነው የምንመኝለት፣ ማረፍን ነው የምንመኝለት፣ ነፃ መውጣትን ነው የምንመኝለት። አደራ እንዳለበት ሰው፣ ይህን እረፍት እንደቀመሰ ሰውና በመጪው ጊዜ እግዚአብሔር ይህን የምናደርግበትን ኃይል ያብዛልን። ከዚህ ጋር በተያያዘ ሌላ አንድ ቁልፍ እውነት አለ። እንግዲህ ወንጌል በሰው አቅምና ኃይል የሚሰበክ አይደለም። እንግዲህ ስለ ወንጌል ወደ ሌሎች እንዲሄድ ያለን ይህን ትልቅ ርዕስ አንስተን ይሄኛውን እውነት ደግሞ ካልተናገረን በጣም ከባድ ነው። ወንጌል በቤተ ክርስቲያን ውስጥ ለሌሎች እንድናደርስ አደራ አለብን። ልክ ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናንተ ግን በኢየሩሳሌም ከተማ ቆዩ ካላቸው በኋላ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛ በኢየሩሳሌም፣ በይሁዳ፣ በሰማርያም እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ ብሏቸዋል። እና እነዚያ ጌታ ኢየሱስ ክርስቶስ በተያዘበት ቀን የፈሩ፣ የተበተኑ እና የወንጌልንም ተልእኮ ወይንም ደግሞ የእግዚአብሔርንም መንግስት ጉዳይ ከኢየሩሳሌም ጋር ከእስራኤል ጋር ብቻ አያይዘው የሚመለከቱ ደቀ መዛሙርት የመንፈስ ቅዱስን ኃይል በለበሱ ጊዜ ወደ ሌሎች ቦታዎች ሁሉ ይህንን ወንጌል ይዞ ለመሮጥ አቅምና ኃይል ተቀብለዋል ማለት ነው። ምን ላነሳ ፈልጌ ነው፣ የመንፈስ ቅዱስ ኃይል የወንጌልን አደራ ወደ ሌሎች ለማድረስ አለን፣ አቅም ይሆነናል፣ ተሰጥቶናል ማለት ነው። ይሄንን በብዙ ልንጠማ ያስፈልጋል፣ ልናውቀውም ያስፈልጋል ኃይሉን። አዋጁን ስናውጅ ሌሎች አሜን እንዲሉ የሚያደርግ፣ በሰዎች ሕይወት ውስጥ ሰው ኃጢአተኝነቱን ተረድቶ ለወንጌል እውነት እንዲሸነፍ የሚያደርገው ከመናገራችን ጋር ተያይዞ ይህንን ሁሉ በሰው ልብ ውስጥ የሚሰራው የእግዚአብሔር መንፈስ ነው። አሁንም በአገልግሎታችን መካከል ያለው ወንጌልን እንድንቀበል አሁንም ደግሞ ወንጌልን እንድንናገር የሚያደርገን ኃይል እሱ ነው። እርሱ በቤተ ክርስቲያን ውስጥ አለ፣ ተሰጥቶናል። በዚህኛው ዘመን ይሄንን የክርስቶስ ቅዱስ ወንጌል ወደ ሰዎች ሁሉ ለማድረስ በምናደርገው ሩጫ ውስጥ የተሰጠን ኃይል አለ። በሮችን የሚከፍትልን፣ እንድንሮጥ የሚያደርገን፣ በምንናገርበት ጊዜ በሰዎች ሕይወት ውስጥ ይሄንን መዳን የሚፈጽም፣ ሰዎች እውነትን እንዲቀበሉ የሚያደርግ፣ ክርስቶስን የሚያከብር ኃይል ተሰጥቶናል ማለት ነው። ያንን መጠቀም፣ በእርሱ ኃይል ወንጌልን ወደ ሰዎች ሁሉ ማድረስ በጣም አስፈላጊ ነው። እግዚአብሔር በሚቀጥሉት ዘመናት ደግሞ ጊዜ ከሰጠን፣ እድል ከሰጠን እና ከኖርን ዋናውና ትልቁ ስራችን ይሄ መሆን ይኖርበታል። ወንጌል የደረሳቸው በሙሉ እግዚአብሔር በሚሰጣቸው ዘመን ይህንን ማድረግ ይጠበቅባቸዋል ብዬ አስባለሁ። እግዚአብሔር ይመስገን።
ክብር ለስሙ ይሁን። እንግዲህ ውይይታችንን በአንድ የመጨረሻ ጥያቄና በዛ ዙሪያ በሚኖረን መልእክት እንቋጫለን። ስለ ወንጌል ተስፋ እንግዲህ መቼም ያው አሁን ወንድሜ አንስቶታል። የወንጌል ተስፋ በክርስቶስ ሞትና ትንሣኤ ለሰው እግዚአብሔር ያዘጋጀውን ሕይወት፣ ያውም የዘላለም ሕይወት፣ ሰው በእምነት እግዚአብሔርን ጽድቅ በመቀበል እንዲቀላቀለው፣ እንዲድን፣ እንዲያርፍ ማድረግ ነው። ይሄ ዋናው የወንጌል ተስፋ ነው። በወንጌል ውስጥ እግዚአብሔር ለሰው ሁሉ ያዘጋጀው እውነት የሚገለጥበት መንገድ ነው። ከዚህ ጋር ተያይዞ መቼም ይሄ እውቀትን ለማግኘት የሚታደስ የታደሰ አእምሮ፣ የተፈወሰ ልብ፣ ከልዩ ልዩ አይነት እስራት የተፈታ ማንነትም እንዲኖር ወንጌል የራሱ አስተዋጽኦ አለው። ይህንን በሐዋርያት አገልግሎትም ሆነ በመልእክታት ውስጥ እንመለከታለን እና ወንጌል መፍትሄ ነው ስንል፣ ወንጌል ለምድራችን ያስፈልጋል ስንል አንዳንድ ጊዜ ለወንጌል እድሉን አግኝተዋል የምንላቸው አሁን ቅድም ስናነሳ ለምሳሌ የሀገራችን ክርስትና፣ እንደገናም ደግሞ አሁንም ባለንበት ዘመን በወንጌል ዙሪያ ያለውን ነገር ስናይ አንዳንድ ሰዎች አመፃ፣ የአንዳንድ ሰዎች ልክ ያልሆነ ነገር ወንጌልን ምናልባት በርቀት ያለው ሰው እንደ ብቸኛ መፍትሄ እንዳያይ ጠላት ያስቀመጠው እንቅፋት ይመስለኛል። እና ይህንን እንደው እዚህ ጋር ካለው እውነት ጋር አያይዞ ማየት፣ በትክክል የሚሰበከው የእግዚአብሔር ልጅ ከሆነ፣ ተስፋውም እንደ ወንጌል እውነት የሆነ ተስፋ ከሆነ የሰው ሕይወት የመለወጡ ጉዳይ ምንም ጥርጥር እንደሌለው ማስገንዘብም ያስፈልጋል። ለምሳሌ ክርስቲያን ሆኖ የሚያጭበረብር፣ ክርስቲያን ሆኖ የሚዘማ፣ ክርስቲያን ሆኖ ባዕድ አምልኮ ውስጥ ያለ፣ ክርስቲያን ሆኖ ልክ ባልሆነ መንገድ የሚሄድ ሰው የሚያይ በርቀት ያለ ሰው ክርስቶስ መፍትሄ እንደሆነ እንዳያስብ ሰይጣን ይህን ሰው እንቅፋት አድርጎ ሊጠቀምበት ይችላል። በአንዳንድ ሰዎች ሕይወት ያለምንም ስብከት ወደ ወንጌል የመጡ ሰዎች እንዳሉ እንደምናውቀው እንደዚሁ ወንጌል በትክክለኛ ሰዎች ውስጥ ባለው መቼም በዚህ በጳውሎስ መልእክት ውስጥ ሰዎች ሁሉ የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ ይላል። እንደውም አንዳንድ ሰዎች ወንጌል አምስት ነው ይላሉ። እንግዲህ በሰው ቋንቋ ነው የምናወራውና እዚህ ወንጌል መጽሐፍ ቅዱሳችን ውስጥ አራት ወንጌላት አሉ። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ የጻፏቸው። ከነዚህ ባሻገር አምስተኛ ወንጌል ክርስቲያን ነው። ክርስቲያን ተንቀሳቃሽ መጽሐፍ ነው። ክርስቶስን ሕይወት እና ሞት ይዞ የሚንቀሳቀስ ለሚድኑ የሕይወት ሽታ፣ ለሚጠፉ የሞት ሽታ የሆነ ምስክር ነው ይላሉ። እውነት ነው፣ እስማማለሁ በዚህ። ምክንያቱም እኛንም የጠቀሙ ሰዎች እንዳሉ ሁሉ እኛም የጠቀምናቸው ሰዎች ይኖራሉ። በጤናማ ነገር መልካሞቹን ስናይ እግዚአብሔር እናመሰግናለን። በእነሱ ውስጥ የእግዚአብሔርን ስራ እናያለን። ይሄ ዛሬም ቢሆን አለ። መቼም ጌታ ራሱን ያለ ምስክር አይተውም። ከዚህ ከዚህ የተነሳ የወንጌልን መፍትሄነት በተመለከተ ትክክለኛው ኢየሱስ፣ የመጽሐፍ ቅዱሱ ኢየሱስ፣ ክርስቶስ የሆነው የእግዚአብሔር ልጅ የሆነው ኢየሱስ በጽድቅ ከተሰበከ ወንጌል አሸናፊ መሆኑ ላይ የሚሰማን ሁሉ እንደው ቢያስተውል መልካም ነው እና በዚህ ዙሪያ እንደው ከህይወት ለውጥ፣ ከአስተሳሰብ ለውጥ፣ በተፈታ ሕሊና እንደ ባለ አእምሮ አስቦ ከመኖር ጋር ተያይዞ ወንጌል የሚኖረውን ፋይዳ እና ተስፋ እኔ ከድሮ ጀምሮ የሀገራችንን ጉስቁልና ሳስብ ይሄ ድህነታችንን በእውቀትም በምንም ዝም ብለን እንመጻደቃለን። ቅድም እንዳልከው ከኛ በላይ ማንም እንደሌለ እናስባለን። በእርግጥ ያው መቼም ባዶ ነን አንልም። እግዚአብሔር የሰጠንም እድል አለ። እንደ ሰው ደግሞ መልካምም ሰዎች መልካምም ነገር በምድራችን የለም ማለት አይደለም። ያ እንዳለ ሆኖ ግን እግዚአብሔር በሰጠን እድል መጠን እንዳንሆንና በተለይ ደግሞ በምንታወቅበት የጦርነት ታሪክ፣ የድህነት ታሪክ፣ በብዙ ነገር ከዓለም ጀርባ መሆናችን ከታሪካችን አኳያ ተቀዳሚ የነበርን ሰዎች ከመሆናችን ጋር ተያይዞ እንደዚች ሀገር ሰው ስናወራ እኔ ከድሮ ጀምሮ እንደው ከፖለቲከኛው ይልቅ በዓለም ካሉት ሰዎች ይልቅ ቤተክርስቲያን ይሄ ሕዝብ እንዲፈታና እንዲያመልጥ ትልቅ አቅም አላት። ቤተክርስቲያን ነው መስተካከል ያለባት። ቤተክርስቲያን ውስጥ ያለው ነገር ነው መቅናት ያለበት። ምክንያቱም ብዙ ሰው በቤተ እምነት ስር እና ጥላ ውስጥ ነው የሚኖረውና ከዚህ የተነሳ አእምሯችን አርቆም እንዳያይ አንዳንዴ ሁሉን ነገር መንፈሳዊ ካባ ደርበንበት እንደ ባለ አእምሮ እንኳ ማሰብ እንዲሳነን እንሆናለን። ዝም ብሎ ዝግትግት ያለ ይሄ ከስራም ከጤናማ ህይወትም ጋራ በተያያዘ እንደው ማይከነዳ ዝም ብሎ ስርስር ያለ ህይወት እና ለዚህ ሁሉ መፍትሄ ነው ብዬ አምናለሁ። ወንጌል ሰዎችን ነፃ ያወጣል ብዬ አምናለሁ እና ከድሮ ጀምሮ እኔ ልጅም ሆኜ እንደው በጽድቅ የክርስቶስ ወንጌል ቢሰበክ ሰው ከስንፍናም ይወጣል። ያልሰራ ቢኖር እኮ አይብላ ይላል ወንጌልም ቢሆን እና ለመማርም ግራና ቀኝ አይቶ አስተውሎ ረጅም ርቀት ለመጓዝም እንደው መፍትሄ ነው ብዬ ነው ያምናለሁ። ከዚህ አኳያ እንደው ለምድራችን ፈውስ ያለውንም ነገር ብናነሳና ከመዳን ቀጥሎ ሁለንተናዊ ጉብኝት እንደሚሆን ማሰብም መልካም ነው ብዬ አምናለሁ። በጤናማ መንገድ ዝም ብሎ ይሄ አስማታዊ በሚመስል መልኩ ዝም ብሎ እንዲህ ይሆንልሃል ምናምን የሚል እንደዚህ በአየር የመዝገን እና ይሄ ዝም ብሎ ይሄ ከተፎነት አለ አይደል? ዝም ብሎ በአቋራጭ የሆነ ሰው ያልደከመበትን ያልለፋበትን አይነት እንዲሆን ያለው ይሄ ስተት አሰራር እሱን አይደለም እያልኩ ያለሁት። ግን እንደ ባለ አእምሮ አስቦ ሰርቶ በጤናማ መንገድ በእግዚአብሔር ጸጋ ከመናፍስት ተጽዕኖ ነፃ ሆኖ በመሄድ ሂደት ውስጥ ሰው አእምሮንም እንኳን እንዲጠቀም ነፃነቱ ፋይዳ አለው ብዬ አምናለሁ። ከዚህ አኳያ የሚኖርህን መልእክትና ሸክም ታካፍል ብናካፍልና መልእክታችን እዚህ ጋር ብንቋጭ መልካም ነው።
መልካም ነው። እንግዲህ እኛ በጌታችን በኢየሱስ ክርስቶስ ስናምን ሌላውም እንዲያምን ስንሰብክ ጌታ ኢየሱስን ለመከተል ለመምሰል የሚገባውን ነገር የምናደርገው የምናስተምረውም ቀደም ጥሩ ያልሆነ ሕይወት እንዳለን ይታወቃል። ለምሳሌ እኛ በእግዚአብሔር መልክና ምሳሌ ብንፈጠርም ኃጢአት ግን ሕይወታችንን አቆሽሿል። ያ ኃጢአት ያለምንም ሕይወት በክሎታል፣ አበላሽቶታል። እና አቅመቢስ ራሳችንን መርዳት የማንችል ግን ረዳት የሚያስፈልገን አዳኝ የሚያስፈልገን ሆኖ ተገኝቷል።
እግዚአብሔርም ለዚህ ነው ሕይወታችንን ለማዳንና ለመቀየር ልጁን ወደዚህ ዓለም የላከው። አሁን ይሄ ግልጽ መሆን አለበት ማለት ነው። ከአንድ ከተበላሸ ነገር ወደ ጤናማና ትክክለኛ ነገር ለመዘዋወር ነው በክርስቶስ ያመን ነው። ግን ያንኑ ሕይወት እዚህ ጋር አምጥተን ብንኖረው በእርግጠኛ ከኃጢአትና ከኃጢአት ኃይል ድነናል ተብለን ብንጠየቅ አይ የሐሳብ የአመለካከት ወይም ደግሞ አንዳንድ ክርስቲያናዊ እውቀት ይዘን ሊሆን ይችላል እንጂ ለውጥ አልተከናወነም ማለት ነው በሕይወታችን ውስጥ። እርግጠኛ መሆን ያለብን ግን እግዚአብሔር በክርስቶስ የእኛን ሕይወት መቀየር ይፈልጋል። ያልተቀየረ ሕይወት አሁንም በቤተ ክርስቲያን ውስጥ ካለ እሱ ላይ ችግር አለ ማለት ነው። ለምሳሌ በጥቅል ምን እያደረግን ነው እኛ? ሰው መጽሐፍ ቅዱስን መሰረት ያደረገ እምነትና ክርስትና እንዲኖረው ነው የዋና የኛ ጥረት። ለምን? ስልጣናዊ የሆነ ቃል፣ ሕይወት የሚሰጥ ቃል፣ የሚለውጥ ቃል ስለሆነ ይሄ ስህተት ነው፣ ያ ስህተት ነው፣ ይሄ ስህተት ነው ማለቱ ላይ አይደለም። ዋናው ትክክለኛውና ጤናማ የሆነው የእግዚአብሔር ቃል በመጽሐፍ ቅዱስ የተጻፈው ነው። በዛ ሕይወታችንን እናስተካክል የሚለው ይሄ መጀመሪያ ሊሰመርበት ይገባል። የሆነ ለውጥ በእኛ ሕይወት ውስጥ ይከሰታል። ግን አይደለም አሁን ተስፋ መሆንም አልቻለም። ሰውንም በክርስቶስ ብታምኑ በወንጌል ብታምኑ ለሀገርም ተስፋ ይሆናል እያል ግን ብዙ ችግር ይታያል ለሚለው እኔ ወደ አእምሮ የመጣው ማለት ሆኖ ያለ ክርስትና ያልተኖረ አይደለም፣ ተኑሮ ታይቷል። የብዙ ሰዎችም ሕይወት ተለውጠዋል። ካስታወሳችሁ ወደ ኋላ እንግዲህ ጌታ የመጣበት ዘመንና ጊዜ ወይም ቤተክርስቲያን የተመሰረተችበት የተተከለችበት ጊዜ የሚያሳየው የዓለም ሕይወትና ኑሮ በጣም የተበላሸበት ከየትኛውም ጊዜ ይልቅ ብልሹ ኑሮ በሰው ሕይወት ውስጥ የሚታይበት ጊዜ ነው። ለምን ካልን የግሪክ ባህልና ፍልስፍና፣ የሮም ባህልና ፍልስፍና ሰውን ወደ ጥልቅ አዘቅት ውስጥ ከቶት ነበር። አንድ ደብዳቤ ቁራጩ ተገኝቷል። ትራጃን በነበረበት ዘመን የተጻፈ ነው። የምታውቁት ፕሊኒ የሚባለው ሰው የጻፈው። ፕሊኒ ማለት እንግዲህ የአንድ አገረ ገዢ ነው። ቢታንያ የሚባለው በዚህ ቢታንያ ማለት በዚህ በእስራኤል የሚገኘው ሳይሆን በታናሿ ኤዥያ አካባቢ የምትገኝ። በደብዳቤው ላይ ክርስቲያኖችን ነው የሚገመግመው ማለት ነው። ይከታተላቸዋል፣ ሪፖርት ያደርጋል ወደ ሮም። እሁድ እሁድ ይሰበሰባሉ ይላል። እሁድ እሁድ ይሰበሰቡና ይዘምራሉ፣ ይጸልያሉ፣ ኢየሱስን እንደ አምላክ ይጠሩታል፣ ያገለግሉታል። ይሄ የራሱ እንትን ነው። ይሄ በ111 ዓመተ ምህረት የተጻፈ ነው። በ111 ዓመተ ምህረት ኢየሱስን ይወዱታል፣ ኢየሱስን ያመልኩታል፣ ኢየሱስን ይዘምሩለታል። ኋላ ምን ይላሉ? አንሰርቅም፣ አናመነዝርም፣ እንዲህ እንዲህ እያሉ ኃጢአትን እንዴት እንደሚጸየፉ ይናገራሉ። ማለት እንዲህ ማለታቸው ምን ትርጉም አለው ከተባለ ቅድም ካነሳሁት ጋር ነው። አንድ የግሪክ ወይም የሮም ባህል ውስጥ ያደገ ሰው ይህንን የዘቀጠ ነገር ማድረግ ምንም አይደለም። እነዚህ ሰዎች ግን ከዚህ የተለየ አቋም ይዞ ታዩ። ከዝሙት፣ ከስርቆት፣ ከማጭበርበር፣ ከተንኮል ነፃ እኛ የኢየሱስ ነን ብሎ ያውጃሉ ይላል። ክትትል ነው የሚያደርገው፣ ሪፖርት ነው የሚያደርገው። አሁን ምን እየሆነ ነው ማለት ነው? በክርስቶስ ያመኑ ሰዎች በሕይወታቸው ላይ ለውጥ እያደረጉ ነው። ትልቅ አብዮት ተቀሰቀሰ ማለት ነው በግሪኮ ሮማን ባህል ላይ። ለምን ጣዖት ማምለክ ቆመ ማለት ነው። መላው ዓለም ያኔ ጣዖትን ያመልካል። የግሪኩ ጣዖት ወደ ሮም መጥቶ የሮሙ ወደዛ ሄዶ ይሄ ይሻላል ያ ይሻላል እያሉ ክርስትና በዛን ዘመን ሴቶች እንደተወለዱ በዛን ዘመን ሴት ይጣላል፣ ይናቃል። ያንን አስቆመ። ይሄ የግላዲያተር የሚባለውን ምንድን ነው ሰው መግደል፣ የሰው ደም ማፍሰስ ሁል ጊዜ ይሄ በአምፊ ቲያትር እየተሰበሰበ አሉታዊ ነገር ክርስትና ያንን ሞገተ፣ ያንን ቀነሰው፣ አስቆመው። ባርነትን ተሟገተ ክርስትና፣ ጣዖትን ተሟገተ። ይሄ ሁሉ በዛ ዓለም ውስጥ እየቀረ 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 መጣ። እስከ ቁስጥንጥኔዎስ ስልጣን እስኪይዝ ድረስ የክርስትና መልክና ውበት ልዩ ነበር። በጣም የሚመሰክርለት ማለት ነው። እንዴት?
በስደት ውስጥ ነው ያው ክርስትና ያለፈው፣ በሰማዕትነት ያጌጠ ነው። ኃጢአትን የሚጸየፉ፣ ክርስቶስን የሚወዱ፣ ለክርስቶስ ብሎ ራሳቸውን የሰጡ ብዙሃን በዓለም ላይ በዛን ሰዓት ለክርስቶስ ምስክር ሆኖ ይመላለሱ ነበር። እንግዲህ እነዚህ በዛን ሰዓት ዛሬ እኛ የምንለውን ክርስትና፣ ዛሬ እኛ ክርስትናን experience በምናደርገው መንገድ አይደለም። ክርስቶስን በእውነት ከልባቸው የሚከተሉ ነበር። ስለዚህ ምን ሆነ ክርስትና ያኔ ምንድነው? የዓለምን ተቤዠ። ያኔ ለዓለም በረከት ሆነ። የብዙዎች ሕይወት ተስተካከለ። ከትንሽ መንደር የወጡ የጌታ ደቀ መዛሙርት መላውን ዓለም አዳረሱት። ለብዙ ሰዎች እረፍት ሆነ ማለት ነው። ክርስትና በእርግጥም እንዲህ ነው ተብሎ አብቦ ታየ። ከዛ በኋላ ግን ምን ሆነ ካልን ጌታ ካስታወሳችሁ ያዘዝኳችሁን እያስተማራችኋቸው እንዲታዘዙ አድርጓቸው ነው ዋናው ትምህርት። እኔ ደቀ መዝሙርነት የሚለውን ለማምጣት ነው። አሁን ምንድነው evangelize አድርጉ ነው ያለው ጌታ። Christianized አይደለም ማለት ዝም ብሎ ይሄ እኮ የክርስቲያን ማህበረሰብ ነው እንዲባል አይደለም። ደቀ መዝሙር አድርጉ ብሎ ነው ጌታ ያዘዘው። ከዛ ጊዜ ጀምሮ ግን Christendom የሚባል ነገር መጣ። Christendom ማለት ልክ የክርስቲያን ግዛት፣ የክርስቲያን ባህል፣ የክርስቲያን እንትን አሁን የኛ ኢትዮጵያ Christendom ሆኖ ነው የቆየ ለረጅም ዘመን። Christianized ነው፣ ምንም ጥያቄ የለውም። የአንድ አካባቢ ሀገረ ገዢ ክርስቲያን ከሆነ አካባቢ ሰው ክርስቲያን ይሆናል። መጥፎ ነው ስህተት ነው እያልኩ አይደለም። ግን ጌታ ባዘዘው መሰረት ጥሩ ነው እንደዛ መምጣቱ። ግን ደቀ መዝሙር መሆን ነበረበት ህዝባችን። ክርስቶስን መምሰል፣ ደቀ መዝሙር ማለት የክርስቶስን ሕይወትና ኑሮ መከተል ነበረበት። በብዙ ዓለም Christendom እየተስፋፋ መጣ። ስለዚህ ምን ሆነ? ድብልቅ ሆነ ማለት ነው። ደቀ መዝሙር አይደለም። አሁን እንዳነሳኸው በዚህ ዘመን ለኢትዮጵያ ተስፋ መሆን የምንችለው አሁንም Christendom ስንሆን አይደለም። የ Christianization ን አስተሳሰብ ተከትለን አይደለም። ደቀ መዝሙር evangelize ማድረግ ከቻለ ነው። ሰዎች ኢየሱስን እንዲከተሉ ካደረግ የኢየሱስ ሕይወት አይጎረብጥም። ሰው ኢየሱስን ከተከተለ ሰው አይጠላም፣ ጦርነት ውስጥ አይገባም፣ ግጭት ውስጥ አይገባም፣ ስስታም አይሆንም፣ ክፉ አይሆንም። ለምን? ኢየሱስ ውስጥ የለም። ያ ክርስቲያን ማለት የክርስቶስን ሕይወት መከተል ማለት ነው። ሲሰበክ፣ በሚዲያ ሲተላለፍ፣ ክርስትናን በተለያየ መንገድ ሰዎች ሲገነጣጥሉት፣ ሲለውጡት፣ አዲስ አስተሳሰብ ሲያስገቡ እናያለን። እሱ ምንድነው? የሆነ ሌላ ዓለም ለመፍጠር ነው። በዛ ተስፋ መሆን አንችልም። በእውነት መጽሐፍ ቅዱስን መሰረት አድርገን አሁን እንደጀመርነው ሕይወታችንን በዚህ ማነጽ ከቻልን የእግዚአብሔር ጸጋ ይረዳናል። የእግዚአብሔር ኃይል ከኛ ጋር ነው። ቅድም መንፈስ ቅዱስ ይሰራል በእኛ ሕይወት ውስጥ። አይ እኛ ስሙን ነው የምንፈልገው፣ Christendom ነው መሆን የምንፈልገው። አንዳንዶች አሉ ክርስትና ፖለቲካውን እንዲቆጣጠር ይፈልጋሉ፣ ኢኮኖሚ። ይሄ ዓለማዊነት ነው። ምንም ከክርስቶስ ጋር ግንኙነት የለውም። ክርስቶስ እንደዚህ ክርስቶስ ያላደረገውን ነገር ለማድረግ ጥረት ማድረግ የለብንም። ክርስቲያኖች የአሕዛብን መንግስታት ወደ ክርስትና ለመቀየር ፖለቲካውን ለመያዝ አልሰበኩም። ሰዎች ነው የሚለወጡት። ሰዎች ተለውጦ ልክ ነው ባለስልጣን ሊሆኑ ይችላሉ። የተባረኩ ስለሚሆኑ አይምሯቸውም የተባረከ ስለሚሆን በንጽህና እግዚአብሔርን ስለሚያገለግሉ ለሕዝብ በረከት ይሆናሉ። በዚህን ዘመን ሀብትን ለማግኘት ክርስቲያን ሆናለሁ ሲል ይህ የቱ ጋር ነው የተሰበከው? በእግዚአብሔር ቃል አለ? ገንዘብን መውደድ የክፋት ሁሉ ስር ነው ይላል እግዚአብሔር ቃል። ግን አንዳንዱ ቆሞ ገንዘብን ይሰብካል። እኛ እግዚአብሔር የሰጠንን ነገር በንጽህና ይዘን ከኖርን እግዚአብሔር በረከትን ያበዛልናል። ግን ምትሃታዊ የሚባል ነገር የለም እና እጅግ ብዙ ነገር ነው። ብቻ ደቀ መዝሙር መሆን ከቻልን ተስፋ እንሆናለን። እንደ ወትሮ ግን Christendom ከሆነ 2000 ዓመት እኮ ሀገራችን Christendom ሆና ነው የኖረችው። ክርስትና ባህል ገዢ ነው። ለምሳሌ አሁን አንድ ሁለት ሶስት አለማግባት ክርስትና ስለገራው ነው። አብዛኛው የኢትዮጵያ ክፍል እንደዛ ጋብቻን ከአንድ በላይ አያበረታታም። ይሄ ዝም ብሎ ከሰማይ ወረደ አይደለም። በአፍሪካ በመላው አፍሪካ ብናይ 3 4 5 ማግባት የተለመደ ነው። ክርስትና ገርቶታል። ቆንጆ ነው፣ ባህሉን እየገራው ነው። እኛ አሁንም ከዚህ በላይ የሆነውን ደቀ መዝሙርነትን ነው ተስፋ መሆን ይችላል የምንለው ለኢትዮጵያ። እንደዛ እውነተኛውን ነገር ካደረግነው አዎ ተስፋ መሆን ይችላል።
ክብር ለስሙ ይሁን፣ እግዚአብሔር ይመስገን። እስቲ እንግዲህ በልቤ ያለውን ሸክም እና መልእክት።
ያው ሙሌ ያነሳቸው በጣም ትልልቅ ሀሳቦች ናቸው። እግዚአብሔር ይርዳን። ይሄ መሆን ወደ መሬት ከወረደ ሲወርድ ማለት ነው ክርስትና ከሀሳብ ባለፈ የሚኖር ሲሆን በእርግጥም ለውጥ ያመጣል። እያሰብኩ የነበረው በተለይ አሁን ላይ ክርስትና ተብሎ በምድራችን ላይ ያለው በጣም የተቀየጠና እውነተኛውን የክርስቶስን ወንጌል የሚያጣምም ልዩ እውነት የትኛው ነው እስኪባል ድረስ አሳሳች የሆነ ነው። ሰዎች ወደ ወንጌል እንዳይመጡ ቅድም እንዳልከው እንቅፋት የሆነ በር የሚዘጋ ምንድን ነው? አሁን እሱ ነገር ሰውን ማዕከል ያደረገ ስግብግብነት የተሞላበት ለኔ የሚል ማለት ክርስቶስን በማግኘት ያልረካ ማለት ነው። ክርስቶስ ያልበቃው እና ወደ ጉባኤም ወደ አምልኮም ሲሰበሰብ ምኞቱን ለማርካት ለመቀበል ለማግኘት ነው የሚሄደው ማለት ነው። አሜን ራሱ ሲባል በቃ የመጨበጥ የመንጠቅ እንደሱ አይነት ሆኗል ማለት ነው። ይሄ አዲሱ ወይንም ደግሞ ክርስትና የሚመስል ነው እንጂ ክርስትና አይደለም፣ ወንጌል አይደለም። ማዕከሉ ደግሞ ሰው ነው። አንዲት እህት የነገረችኝ ነገር አለ። ረጅም ዓመት እንደው ጥሩ ክርስቲያን ሆና ትኖር የነበረች እህት እና በሆነ አጋጣሚ የ position ታገኛለች፣ የመንግስት ማለት ነው። እና ወዲያው ህይወቷ ይቀየራል ማለት ይሄ የሚታየው ነገር ቤት ትሰራለች፣ ሁለት ፎቅ እና ምንድን ነው ትላለች ያቺ አሁን ለእኔ የምትነግረኝ እህት ሄዳ ታወራታለች። የረጅም ዘመን ክርስቲያኖች ናቸው። እድሜ ልኬን በጣም በችግር ስማቅቅ ኖሬ አሁንማ ጌታ የከፈተልኝ በር ነው ለመብላት ማለት ነው፣ ለሙስና። እና ይሄ አመፁን ሙስናውን እንግዲህ በኢየሱስ ስም ስታረገው ማለት ነው፣ ጌታ የከፈተልኝ በር ነው ለመብላት። ይሄ አሁን ክርስትና ወርዶ ወርዶ የደረሰበት አዘቅት ነው። ለብዙ ሰዎች እንቅፋት ነው፣ መሰናክል ነው። እንግዲህ ይሄ በወንጌል እውነት መፈወስ አለበት። ምንድን ነው የክርስትና ዋናው አስተሳሰብ? ሐዋርያው ጳውሎስ የሚለው አንዱ ስለ ሁሉ ሞተ ይላል። እንግዲያስ ሁሉ ሞቱ፣ በሕይወት ያሉትም ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ አንዱ ስለ ሁሉ ሞተ። እንግዲህ ይሄ የክርስትና ትክክለኛ ማንጸሪያ ነው፣ ወይንም ክርስትናን የምናይበት ልኩ ይሄ ነው። ለራስ ሳይሆን ለራስ መኖርን ማቆም ነው። በራሱ ወደ ጌታ ሰው ሲመጣ የህይወት ማዕከል ክርስቶስ ነው ወደሚለው ነው። የህይወቴ ማዕከል እኔ ከነበርኩበት ወደ ክርስቶስ ስመጣ ክርስቶስ ጌታዬ ይሆንና እርሱ የህይወቴ ማዕከል ይሆናል። እና ሞተን ነው የምንጀምረው ማለት ነው። ለዚህ ዓለም ለምኞታችን ሞተን ለእግዚአብሔር ለመኖር የምንገባበት ህይወት ነው። ይሄኛው እየጠፋ ነው ያለው ማለት ነው። ይሄ ወደ መሬት ሲመጣ በእውነት ፈውስ ይመጣል፣ በረከት ይመጣል። እግዚአብሔር ነው የሚባርከው። የእጆችን ስራ የሚባርከው እግዚአብሔር ነው። እንጀራን የሚሰጠው እግዚአብሔር ነው። ከሰማይ ነው እንጀራ ያለው። የሰው አእምሮ ሲባረክ ሰው ከረሃብ ይወጣል፣ ምንም ጥያቄ የለውም። ሰው ከጉስቁልና ይወጣል። ሰው ሰርቶ መብላት ይችላል። በክርስትና የለወጣቸው ሀገሮች የሚያስተምሯቸው የነበረው በጣም ስራ እንዲሰሩ የወንጌላቸው ማዕከል ነበር። በጣም ብዙ ይሰራሉ፣ ብዙ ገንዘብ ያገኛሉ። ወደ ቤተ ክርስቲያን ሲመጡ ደግሞ በመጠን ኑሩ ብለው ያስተምሯቸዋል። በጣም ብዙ ሰርቶ ገንዘብ ማግኘትና በመጠን መኖር ሲቀናጁ ማለት ነው የክርስቶስ ሕይወት። ሰርቼ ብዙ ገንዘብ ሳገኝ እና በመጠን ስኖር የምሰጠው አገኛለሁ፣ ማካፍለው አገኛለሁ፣ እግዚአብሔርን ማከብርበት አገኛለሁ፣ ለሌሎች ምኖርበት ይኖረኛል ማለት ነው። እና ከስስት ያንን ተከትሎ ከሚመጣ ንጥቂያ፣ ቅሚያ፣ ራስ ወዳድ ከሆነው ነገር ፍጹም መላቀቅ ይቻላል በዚህ አስተሳሰብ ማለት ነው። እና ይሄ የክርስቶስ ወንጌል ምድራችንን ይለውጣል። ትልቅ ተስፋ አለ።
ክብር ለስሙ ይሁን። ስለዚህ ዛሬም ተስፋው እሱ ነው አይደል? አዎ፣ ርዕሳችን አይቀየርም። ሰዎች ስለደከሙ በአብዛኛው ሰው ሕይወት ውስጥ ልክ ያልሆነው ነገር ስለሚታይ መፍትሄ የሆነው እውነት ተለውጧል ማለት አይደለም። ይህንን ማስተዋልም ተገቢ ነው። ከዚህ ጋር በተያያዥነት እውነቱን ለመናገር አንዳንዴ ያው አሉታዊ ነገር ስለሚገን እና ገዝፎ ስለሚታይ እውነት አንዳንዶች እንደሚሉት የቀጠነና የመነመነ ደግሞ የባሰባቸው እንደሚሉት የጠፋ ይመስላል። ግን ጌታ ራሱን በዘመናት ሁሉ ያለ ምስክር አይተውም። አንድ ነገር ማስታወስ እወዳለሁ። በኤልያስ ዘመን የሆነው ማለት ዙሪያው ከነበረው ነገር የተነሳ እኔ ብቻዬን ቀርቻለሁ፣ ውሰደኝ፣ ምን አደርጋለሁ እያለ ሲያጉረመርም ለጣዖት ያልሰገዱ ከ7,000 የሚበዙ ሰዎች አሉኝ ነው ያለው እና አምላካዊ መልስ ይሄ እንደነበረ ጳውሎስ ይጠቅሰዋል። ስለዚህ አሁን በእግዚአብሔር ዓይንና በእግዚአብሔር እውነት ወንጌል መለኮታዊ መሆኑ መረሳት የለበትም። የሰው አጀንዳ አይደለም፣ ሰማያዊ ነው። ቅድመ ዓለም ከነበረው የመጣ እውነት ነው። አሸናፊ ነው። ዛሬም ሰዎች በምርጫቸው፣ ሰዎች በግላቸው ውሳኔ ሊቀበሉት ላይቀበሉት ይችላሉ። ጌታ አስገዳጅ ስላልሆነ፣ ባህሪው ስለማይፈቅድ ሰዎችን ለማስገደድ አስገድዶ ሁሉን እንደ ጉንዳን በአንድ መስመር አላሰለፈም። ሰው አሁንም ነፃ ፈቃድ አለው ከእውነት ጋር ለመስማማትና አይ ብሎ ለመኖር፣ የዛንም ውጤት ያጭዳል። ምንም ጥርጥር የለውም። አሁንም እሱ እድል አለ። ከዚህ የተነሳ ብዙ ሰዎች ወደ ገዛ መንገዳቸው ሊሄዱ ይችላሉ። ብዙዎች ሕይወት ውስጥ ትክክለኛው ኢየሱስ ሳይሆን፣ ይሄ የትውልድ ሁሉ ተስፋ የሆነው ክርስቶስ ሳይሆን፣ ምናልባትም ልዩ መንፈስ፣ ልዩ ክርስቶስ፣ ሌላ ወንጌል ሊኖር ይችላል። እግዚአብሔር ያልሰጠው ተስፋ። ግን ያ ማለት እውነት የለም ማለት አይደለም። ለእውነት የሚኖሩ ሰዎች የሉም ማለት አይደለም። እውነተኛ አገልጋዮች የሉም ማለት አይደለም። የሚመጣውን ሕይወት የሚገለጠውን ተስፋ እየጠበቁ ማራናታ እያሉ የሚኖሩ ሰዎች የሉም ማለት አይደለም። አስደናቂ የሆነ የእግዚአብሔር ምሕረት የሚታይባቸው በቅንነታቸው፣ በደግነታቸው፣ እግዚአብሔርን በመውደዳቸው፣ ለትውልድ በመቃተት በመማለድ በጣም የሚያስቀና ማንነት ያላቸው ወንዶች ሴቶችም ልጆች እግዚአብሔር እንዳሉት እኛም ምስክሮች ነን። በብዙ ሰዎች ሕይወት ውስጥ ይህንንም ስለምናይ፣ ስለዚህ እንደው ይሄ እንክርዳዱን እያየን ስንዴ የለም እያልን አይደለም ያለ ነው። የሚጎላው ይሄ ዝም ብሎ አየሩ ላይ ያለው ልክ ያልሆነው ነገር ስለሆነ እንደው መሬት ላይ ምንም ነገር የለም ማለት አይደለም። ማንም ሰው እንዳይሳሳት፣ ወንጌል ዛሬም አሸናፊ ነው። ዛሬም ወንጌል የሰዎችን ሕይወት ይለውጣል። ዛሬም አሉታዊውን ነገር እያጎላን እግዚአብሔር ስራ እንዳቆመ ሊሰማን አይገባም። ጌታ ኢየሱስ ክርስቶስ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሏል። ጌታ ኢየሱስ በስራ ላይ ነው። ያም ስለሆነ ነው እኛ እኮ እዚህ የተቀመጥነው። እግዚአብሔር እኛንም ነጥቆ አውጥቷል። እኛንም እኮ አድሷል። እኛን ለውጧል። እኛን ለመንግስቱ ለይቷል። እግዚአብሔር በእኛ ሕይወት ውስጥ ያስቀመጠው ነገር አለ። ዛሬም እየሰራው ያለ ስራ አለ። ደግሞ ከዚህ በላይ እግዚአብሔር ምሕረቱን ያበዛላቸው በየስርቻው በጣም ብዙ ሰዎች እግዚአብሔር እንዳሉት እናውቃለን። በእውነት ዛሬም ሕያው ለሆነው በትንሣኤው ኃይል ብዙዎችን ለሚማርክ፣ ዛሬም በመንፈስ ቅዱስ በኩል የብዙዎችን ዓይኖች ለሚገልጥ፣ የብዙዎችን ልብ እንደ ልድያ ለሚከፍት፣ እንደ ሳውል ያሉትንም አንበርክኮ ገንዘብ ለሚያደርግ ለአምላካችንና ለአባታችን ክብር ይሁን። የተወደዳችሁ አሁንም ወንጌል ተስፋ ነው። ለሰው ልጆች ሁሉ ተስፋ ነው። ሰው በትክክል ክርስቶስን ማወቅ ከቻለ እረፍት ይሆንለታል። አይምሮን ሁሉ የሚያልፍ ሰላም በልቡ ይገዛል። ለራሱም ለቤተሰቡም በዙሪያውም ላሉ ሰዎች ሁሉ ይሆናል። ከዚህ ጋር ሁላችንም ልናስተውለው የሚገባው እውነት ያለነው በዚህ ዓለም ነው። የዚህ ዓለም ገዢ የሆነው ኃይል በሙሉ ኃይሉ የሚታገለው እውነት ቢኖር ወንጌል ነው። ወንጌል የእግዚአብሔር መንግስት ስለሆነ፣ የመንግስቱን አጀንዳ ስለሆነ በዚህ ጨለማ ዓለም ውስጥ የሚያነግሰው ክፉ በሙሉ ኃይሉ እንደሚዋጋው እናውቃለን። የሚዋጋው ደግሞ በሰዎች በኩል እንደሆነም እናውቃለን። በዚህ ምክንያት ምናልባት የወንጌል አሸናፊነትና ኃይል ለብዙ ሰዎች ሩቅ ይመስል ይሆናል እንጂ ደግሞ ከዚህ በላይ የሚያሻግረውና የሚያሰፋው ሞትን ድል ያደረገው መሆኑ መረሳት የለበትም። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው ጌታ ኢየሱስ ዛሬም ከእኛ ጋር አለ። አሁንም ክርስቶስ ተስፋ ነው ለምድራችን፣ ለሰው ልጆች ሁሉ ተስፋ ነው። አሁንም ጌታ ኢየሱስ መፍትሄ ነው፣ ለብዙ እንቆቅልሽ መፍትሄ ነው። ሰብከዋለን፣ ስለ እሱ እንናገራለን፣ ስለ እሱ እንዘምራለን። ሰዎች ሁሉ እሱን እንዲያስቡ፣ እሱን እንዲያዩ፣ እሱን ተስፋ እንዲያደርጉ እግዚአብሔር በሰጠን እድል ሁሉ እንሰራለን። ጌታ ለዚህ ጠርቶናል። በእውነት እስከ ዛሬ የመጣንበትን መንገድ ይመስገን፣ እግዚአብሔር ይመስገን። በጌታ ምሕረት የተኖረ ነው። ግን ደግሞ ልባችን በቃ አርፏል፣ እኛ ጀግኖች ነን፣ በዚህ ምድር ላይ ይሄን አደረግን ብለን ምንፎክርም አይደለንም። በእውነት በእኛ ሕይወት እንደሆነ ከምናስበው በላይ ሊሆን ያለውንና ግን እንደ ሰውም ተወስነን በእግዚአብሔር ጸጋና ኃይል ነገ ይሆናል ብለን የምንጠብቀው ብዙ ነገር እንዳለም የሚሰማን ሁሉ ሊያስተውል ይገባል። እግዚአብሔር ይረዳናል። በልዩ ልዩ ቋንቋ ወንጌል የሚሰበክበትን እድል እግዚአብሔር አሁንም ይሰጠናል። በቀሪው ዘመናችን እሱን ነው የምናስበው። ሰዎች ሁሉ ስለ ክርስቶስ እንዲሰሙ፣ ምድሪቱ ይሄንን ስም ሳትሰማ በእውነት የምትኖርበት ዘመን እንዳይኖር እግዚአብሔር በረዳን መጠን ስለ ኢየሱስ ክርስቶስ በልዩ ልዩ ቋንቋ በልዩ ልዩ ሁኔታ እንዲሰበክ የኛ ሸክምና ናፍቆት ነው። ዕዳ አለብኝ እንዳለ ጳውሎስ እኛም የዚህ እውነት ባለ ዕዳዎች ነን። በዚህ ልብ ተነስተናል። እናንተም በእግዚአብሔር ፊት በመሆን በእውነት አገልግሎቱን እግዚአብሔር እንዲያሻግር፣ ብዙ እግዚአብሔር ለዚህ እውነት የጠራቸው ሰዎች የሚቀላቀሉት እንዲሆኑ፣ ሰራተኞችን እንዲጨምርልን፣ ወደ ነጣው አዝመራ የሚመለከቱ መኸሩን ለመሰብሰብ እግዚአብሔር የሚልካቸው የታመኑ ሰራተኞችን እንዲጨምር፣ ያሉትንም ከሚያጨነግፍ፣ ምድሪቱ ተደጋጋሚ እድሎችን ስታጨነግፍ የኖረች ናት። በእኛ ዘመንና ታሪክ እንኳ ለብዙዎች ይተርፋሉ የተባሉ ሰዎች በልዩ ልዩ መንገድ ከዚህ መስመር ሲወጡና ተስፋ ሲቆርጡ ወደ ኋላም ሲመለሱ ወደ የራሳቸው መንገድ ሲሄዱም አይተናል። ስለዚህ አጨንጋፊ የሆነ በሙሉ ኃይሉ ወንጌልን የሚጋፋ ሕይወትን እስከ መንጠቅ የደረሰ አሰራር ያለባት ምድር እንደመሆኗ መጠን እግዚአብሔር ይህንን የጠላት ስራ ሰብሮ አገልግሎቱን እንዲያሻግረው ከምንም በላይ በእግዚአብሔር ፊት መሆንን በእውነት ጌታን ለምታውቁ፣ የመንፈሱን ኃይል ለምታስተውሉ፣ ወንጌል የሚራመድበትን ጉልበት የምትረዱ፣ መንፈሳዊውን ነገር በእውነት ለመረዳት እግዚአብሔር አይነ ልቦናችሁን የገለጠላችሁ ሁሉ በእግዚአብሔር ፊት ስትሆኑ በእውነት ይህን አገልግሎት ስም በመጥራት ጭምር ለጌታ አሳልፋችሁ መስጠትን አደራ እንላችኋለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ በጌታ ፍቅር እንጋብዛችኋለን። ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር።